ሐሰተኛ ነቢያቶች ናቸው የበዙት። ምን ቢባል የቤት ቁልፍ እሰጥሃለሁ የሚሉ ብዙ ሰው በቤት ስቃይ እንደተሰቃየ የቤት ቁልፍ እሰጥሃለሁ ና፣ ለ50 ሰው ጸልያለሁ ና፣ ቤት በቤት ትሆናላችሁ የሚል ምንድን ነው ይዘህ የምትመጣው? ያዝከውን አምጣ ብለህ ተቀብለኸው ታባረዋለህ። ያ ሰው ቤት ክራዩን እንኳን ከፍሎ እንዳይኖር እያደረግከው ነው ያለው። ነብይ ለአገር ለውጥ እንጂ ነውጥ ሊሆን አልተጠራም። ነብዮች ያኔ በብሉይ ኪዳን ዘመን ለአጋንንት ነውጥ ነበሩ፣ ለአገራቸው ለውጥ ነበሩ። በመጨረሻው ዘመን የሚዘንብ የነቢያት ቅባት አለ እያላችሁ መጎናጸፊያ የመሸጥ ዓመት፣ ዛሬ መጎናጸፊያ የምንሰጥበት ዓመት እያላችሁ የትኛው መጎናጸፊያ እንደምትሰጡ አናውቅም።
ያ ነው። ግን ለምን ተመለሽ የሚለው ግን በማይመጣብኝ ነገር ስለተመጣ ከዚህ በፊት ተናግሬያለሁ ተሙዬ፣ በእናቴ በምወዳት በምሳሳት እናቴ ስለተመጣብኝ ፖስተሩን ቀድሞ ለቀውት ነበርና ትመጫለሽ ወይ ምናምን ነገር ሲሉኝ አይ እርግጠኛ አይደለሁም እኔ አልችልም አልኳቸው። ማለት እንደዚህ እንደዚህ ለምንድን ነው ለደወለውላ እንዲ አልዘረዝርም። So ያለሁበትን ፕሮቴስታንት በተመለስኩበት ሰዓት ለደወለ ሁሉ አይ እኔ ፕሮቴስታንት የሆንኩት እኮ እኔ ለእናቴ ብዬ ነው እንጂ እኔ አይባልም መቼስ ደውሎ እንትን ሲል እሺ ብለህ ነው የምታወራው። እና ልክ መዝሙሩ ሊለቀቅ አካባቢ ላይ ቪዲዮ ምናምን ቀረጻ እያደረግኩኝ ከመምህር ጋር መማር ጀመርን። እስቲ ተማሪ ነይ ላስተምርሽ አለኝና መማር ጀመርን ማለት ነው። ወዲያውኑ አንድ ሁለት page ምናምን ሁለት ሶስት ሀሳብ መጽሐፍ ቅዱስ ሀሳብ ሲያወራ እንዴ አልኩኝ። የመጀመሪያው ሀሳብ ያስተማረኝ የፕሮቴስታንት መጽሐፍ ቅዱስ ሙሉ ልክ እንዳልሆነ ግማሽ እንደሆነ
ኑ በብርሃኑ ተመላለሱ ተመላለሱ ኑ በብርሃኑ ተመላለሱ።
በቃ አስጠልቶኛል እና ግን ኦርቶዶክስን በጣም ወዳታለው። ስርዓቷ ደስ ይለኛል። እንደው ቤተክርስቲያን ውስጥ ከዚህ በፊትም ልጅ እያለውኝም ቤተክርስቲያን ሄጄ መቀመጥ ልምድ አለኝ እና የሚሰማኝን ሰላም በቃ የሚሰማኝ ደስታ በጣም ውስጤ ደስ ይለዋል። እና እንደውም በቃ እየተደበቅኩኝ ከዚህ በኋላ እዚህ ነው እንደውም የምመጣው ምናምን እና ከነበርኩበት ነገር ሙሉ በሙሉ ወጥቻለሁ። ሰው አያውቅም፣ ግን እኔ አስጠልቶኛል ሙሉ በሙሉ። ግን በቃ እንዲህ እየተደበቅኩኝ ቤተክርስቲያን እየመጣው በቃ እንዲህ ጸሎት እያደረኩ እየተደበቅኩ እሄዳለሁ በቃ በሚል ፎቶ ተነሳን። Finally በር ላይ ፎቶ ላንሳሽ አለችኝ። እሺ ተነሳን፣ ወጣን፣ ወደ ቤት ሄድን። ፎቶውን ሳይ በጣም ወደድኩት። ቤተክርስቲያን ነጠላ ለብሼ ሳስድ በቃ በጣም ደስ ይል ነበር። Post ላድርገው እንዲህ ምናምን ብዬ ግን ፈራው። በቃ post ላድርገው በቃ ምናምን ብዬ post አረኩት ማለት ነው። ግን ስፖስተው ከላይ የጻፍኩት የእውነት በቃ ከልቤ ለቤተ ክርስቲያን የነበረኝን እንደ ኦርቶዶክስ ሆኛለሁ አላልኩም። የጻፍኩት page ላይ ነው እና በቃ ከልጅነት ጀምሮ ኦርቶዶክስ ቤተ ክርስቲያን እየሄድኩኝ የመቀመጥ ልምድ አለኝ፣ የመጸለይ ልምድ አለኝ እና ኦርቶዶክስ ቤተ ክርስቲያን ግቢ ውስጥ ቁጭ ብዬ ስጸልይ ስቀመጥ የሚሰማኝን ሰላም ልነግራችሁ አልችልም። በቃ የግቢው ጸጥታ ውስጥ ትቀመጡ ያለው ሰላም፣ ከምንም በላይ ደግሞ ህዝቡ ለጸሎት ስፍራ ያለው ክብር እጅግ በጣም ይማርካል። እቺን ጽሁፍ ብቻ ነው የጻፍኩት እግዚአብሔር በሚያውቀው ማለት ነው። እና በጣም ኦርቶዶክስን አከብራታለሁ ብዬ እቺን ጽሁፍ ጽፌ post አደረኩ። ከትንሽ ደቂቃ በኋላ ዓለም ተበጥብጧል። ልክ ስገባ ድርርም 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 አብዛኝ ጥርግ በያ፣ ኧረ ተይ እንጂ ሰላም አለው ሰላም ተሰማሽ ተሙዬ እግዚአብሔርን እንደዚህ comment የሚያደርጉልኝ ሰዎች ማለት ይሄ የሆነ ዝም ብዬ የአሉባልተኛ ምናምን ወሬ የለም ማውራት። ትልልቅ prophet ኦች፣ ትልልቅ ፓስተሮች page ላይ ነው እንትኑን post ያደረጉት። ምዕመናን ምናምን ትልልቅ በወንጌላውያን ምናምን የሚባሉ ትልልቅ የማከብራቸው አገልጋዮች ሁሉ ናቸው። Comment ላይ መሄድ ፈለግሽ ጥርግ በያ ሂጂ፣ ምን ታሽቃብጫለሽ ምናምን ይሄ ነገር እንዴት ነው ምናምን አልኩኝና ከዛም ምንድነው ሚዲያ ላይ አንዱ ደወለና post ሁሉ ተደርጓል። ምን እየተደረገ ዩቱብ ላይ እህታችን ዋለም ከድር ሃይማኖቷን ቀይራ ኦርቶዶክስ ሆኛለሁ ብላለች። ኦርቶዶክስ ሆናለች። ግን ለምን እንደ እስጢፋኖስ የምታገለግል የነበረች ልጅ ለምን እንዴት ምናምን እንደው መጥፎ ነገር እንኳን ቢሆን ከመቼው ፍጥነት ለመዘገብ እኔ ጋር እኮ ይደወላል። ከዛን አንዱ ቲዩብ ደወለ።
Hello እላለሁኝ። እኔ በጣም ገርሞኛል። ከዛ ጽሁፍ በኋላ፣ ከዛ post በኋላ ሁሉ ነገር ተረብሿል ማለት ነው። Hello ምናምን ተደወለ። Hello እላለሁ። ሰላም ውባለም እንዴት ነሽ? ደህና ነኝ። ከቤተሰብ ቲዩብ ነው የምንደውልልሽ። አቤት፣ ምንድን ነው? አይ በቃ ኦርቶዶክስ ሆኛለሁ ብለሽ post አድርገሻል ማህበራዊ ገጾች ላይ፣ እንዴት ነው ብለን ከአንቺ ለማረጋገጥ ነው የደወልነው። እንዴ mute አድርጌ ጓደኞቼ አጠገቤ ነበሩና አረ ምንድን ነው ነገር ምናምን ስል እንደውም አንቺ ፕሮቴስታንት አስጠልቶሽ የለ ለምን ትሳቅ? ያው እኔ ፈርቻለሁ፣ ሙሉ በሙሉ ትቼዋለሁ። ግን ሰው ደግሞ አያውቅም፣ ህዝቡ አያውቅም። ማገለግለው ህዝብ በአዲስ አልበሜ የአልበሜ ወሬ ተሰምቷል። ጨርሻለሁ። አልበሜን ጨርሼ ከፍዬ ሲዲ መታተም ብቻ የቀረው ነው ያለኝ። ይሄን ደግሞ ልፋቴን ድካሜ ምናምን የሚያውቁ በጣም ወሬው ተዳርሷል ባገር እና እንዴት ማለት ሰው የሚጠብቀኝ በአልበሙ ነው። እንደውም የሆነ ሰዓት ላይ ኮቪድ መቶ church ከተዘጋ በኋላ ለአንድ ዓመት ያክል የመጥፋት ነገር ነበር እና አልበሜ ላይ እንደነበርኩ ሰው ያውቃል። እና በአልበም ልመጣ አልበሜ እንዳለቀ ወሬው ደርሷል እና ሊለቀቅ እንደሆነ በዛ ነው ሰው እየጠበቀኝ ያለው። እኔ ጋር ያለው እውነት ደግሞ ያ ነገር ሁሉ አስጠልቶኛል። የለፋሁበት ነገር የደከምኩበት ሴት ነኝ። አሁን 24 ዓመቴ ነው። በዛ ጊዜ ደግሞ እኔ church plant ሳደርግ 18 ዓመቴ ነው እውነት ለመናገር ማለት ነው። እና በዛ ጊዜ ጀምሮ የነበረውን ትጋቴን የሚያውቁ ሰዎች ስለነበሩ እኔን back አርጋለች፣ የሆነ ነገር አርጋለች፣ ከቤተ ክርስቲያን ወጥታለች ምናምን የሚል ነገር የላቸውም። በቃ አልበሟ ላይ ናት፣ በአዲስ ነገር እየጠበቅንሽ ነው የሚል ነው ከህዝቡ ራሱ የሚጻፍልኝ ምናምን። በቃ ውቤ በጣም ጠፍተሻል፣ በአዲስ ነገር እየጠበቅንሽ ነው ምናምን የሚል ነገር ነበረ። እኔ ጋ ግን ሙሉ በሙሉ በቃ አስጠልቶኛል፣ አስጠልቶኛል የሚለው አገልግሎት እንዲህ ነው እንዴ እስክል ድረስ እንትን ብያለሁኝ። እና ከዛም ጓደኞቼ ያ ሰው እዛው YouTuber ኡ እንደደወለ ጓደኞቼ ለምን እንደውም አንቺ እና ስድቡን ነው የፈራሁት። ለማሳወቅ አሳውቄ እወጣለሁ የሚለው አይታሰብ። በቃ ስድቡን ፈርቻለሁ። ግን እወጣለሁ ማለት ወደ ኦርቶዶክስ ሆናለሁ አይደለም። ግን በቃ ከፕሮቴስታንት ወጥቻለሁ የሚለውን ብቻ ነው ማሳወቅ የፈራሁት። እና ውቤ እንዴ ፈርተሽ ለምን እንደውም ፈርተሽ አልነበረ ከእነሱማ ከመጣ ጥሩ ነው እንደውም ተናገሪያ ምናምን አሉኝ። እውነታችሁ ነው አልኳቸው። እንደውም እነሱ ናቸው ያበረታቱኝና እንዴ እስከ መቼ ስድብ ትፈሪያለሽ? በቃ ተናገሪ፣ አይደለሁም ጴንጤ በይ ምናምን አሉኝ። ከዛን እሺ ብዬ አንስቼ mute ኡን አዎ ወንድሜ እኔ ጴንጤ አይደለሁም ምናምን አይደለሁም እና ወደ ኦርቶዶክስ ሆነሻል? አዎ ሆኛለሁ። ይሄንን ያልኩት እውነት እንደው በእልህ ቢሆንም ቤተክርስቲያን እናስቤት ባይሆንም ግን በጣም ስለምወዳት እውነት አላት ብዬ ስለማስብ በቃ የሆነ አንዳንድ ጊዜ እንዴት ነው ተምረህ ገና ሳትረዳ ስለ የሆነ ነገር ግን ውስጥ የሚመሰክርልህ ነገር አለ አይደል? ልክ እንደዛ ውስጤ ስለሚሰማኝ አዎ በቃ ኦርቶዶክስ ሆኛለሁ። እንዴ ኦርቶዶክስ እኮ በጣም እጥፍ ከእናንተ ይሻላል። ቢያንስ ሌላው ቢቀር ስርዓቷ ራሱ ደስ ይላል። ብዙ ጊዜ by the way ሚዲያዎች ላይ ራሱ ቪዲዮ ላይ የማወራው interview ላይ እንዳለ ስለ አስተምሮት አላወራውም፣ ስለ ስርዓቷ ብቻ ነው የማወራው። በጣም ስርዓቷን ወደው ስለነበረ ማለት ነው። እና አዎ ሆኛለሁ አልኩኝ። Finally ምናምን ተዘጋገበ ምናምን በቃ በዛው እልህ መሀል ላይ ትልቅ ስህተት ያልኩት ቅድም ይሄንን ነው። እኔም እልህ ተጋባውኝ በቃ ጥሩ ነገር ስላልነበረ
ያ ግን ይሄ የመጀመሪያሽ ይሄ መጀመሪያሽ ኦርቶዶክስ የሆንሽበት ነው።
ግን ዋናው ነገሩ የሆንኩበት አመጣጥ ያ ነበር። አመጣጡ ልክ አልነበረም።
ይሄ የመጀመሪያው አመጣጥሽ ልክ አልነበረም።
እና ጥያቄ የነበረው ለምን አላወራሽም ነው።
ስትጠመቂ
ትላንት ሳወራ የነበረው ስለ ፕሮቴስታንት ጥያቄ ከይሄ ስለነበረ ተሙላጥራል ነው። በዛ መንገድ ስለመጣሁኝ በጥላቻና አሁን ለምሳሌ ተመልከት እስቲ አንዳንድ ከኦርቶዶክስ ቤተክርስቲያን የወጡ ሰዎች በጥላቻ ወይ በአንዳንድ ነገር ይሆናል በጸብም ሊሆን ይችላል እና ወጥተው የሚያደርጉት ምንድን ነው? ቀን በቀን መሳደብ ነው። በነገራችን ላይ ትክክለኛ አንድ ሃይማኖት ተከተልኩ ያለ ሰው የሚያደርገውን ተግባር እንድትረዱ እፈልጋለሁ። እና የእኔ ባለሜ ትላንትናዋ ተግባር ስወጣ ከሃይማኖቱ በጸብ ስለነበረ በእልህ ምናምን ስለነበረ እነሱን ማዋረድ እንደውም እኔ ውሸት አላወራውም፣ ስህተት አላወራውም፣ ግን ልክ ነው ማወራቸው ንግግሮች እዛ ውስጥ ያሉ ክፉ ልምምዶች በኢየሱስ ስም በወንጌል ስም የሚባሉ ልክ ቢሆንም የተናገርኩበት ስሜት ልክ አይደለም ነው ጥፋቴ እኮ። አይ ውሸት ተናግሬያለሁ ሳይሆን የተናገርኩበት ስሜት በንዴት በጸብ አይነት ስሜት ነው እንጂ እውነት ለመናገር እንትን አላልኩም። እና በአሁኑ ግን ተሙዬ እንደው ቤተክርስቲያን ለመሆን
ከዚህ ጋር በተያያዘው ብዬ ከዚህ ጋር በተያያዘ የአሁኑን እንተወውና የመጀመሪያውን የአሁኑን ጥምቀትሽን እኔ አውቃለሁ፣ በአካልም ተገኝቻለሁ። ውብዬ በኋላ እኔ የምሰጠው ምስክርነት አለ ስለ አንቺ። ዛሬ አንቺ ብቻ ተጠይቀሽማ አትሄጂም። እኔ ራሴ ተጠይቄ መውጣ የሚመስለኝ ይመስለኛል። እና እንዲህ እንዲህ ስትይ ተሜንም ቆይ ጠይቀዋለሁ ምናምን የምትይ ይመስላል። ከእሱን ሌላ ጊዜ ትጠይቂኛለሽ፣ እናወራና በውስጥ። ግን የዛን ዕለት አንቺ የመጀመሪያው ኦርቶዶክስ የሆንሽበት ሰዓት ላይ ለጥምቀት ልትጠመቂ ስትይ ብዙ ወጀቦች፣ ብዙ ከጎንሽ ግብረ አበሮች ነበሩ፣ ብዙ ሰው ከበውሽ ነበር ልትጠመቂ ስትይ፣ ወይስ ልትጠመቂ ስትይ ልክ እንዳሁኑ ሰው ከጎንሽ የለም ነበር? እንዴት ነበር ያኔ ገና ልትጠመቂ ስትይ ያለው እስኪ ስሜት ንገሪ። የአሁኑን ሳይሆን አሁን የተመለስሽበት ሳይሆን የመጀመሪያውን። አንድ ሚዲያ ላይ አይቻለሁ ውቤ፣ አንድ ፓስተር ሴት ተጠመቀች ተብሎ በጣም viral የወጣ ቪዲዮ አይቻለሁ። እሱን ቪዲዮ አይቼዋለሁ። ደግሞ ብዙ ብዙ ሚዲያዎች ሲያወሩ ሰምቻለሁ። ውብዬ፣ ግን አንቺ ድንገት ካለምንም ግርግር ሄደሽ ከተጠመቅሽ በኋላ ነው ሚዲያዎች ያወሩት ወይስ ብዙ አጀብና እንትኖች ነበሩ ያኔ? እሱን ብትነግሪኝ።
አዎ ተሙ፣ እውነት ለመናገር ነበረ፣ በጣም ብዙ አጀብታ ነበር እውነት ለማውራት። እና እንደው ይህን ባላወራው ግን እንደው ነበር ያው፣ እና ብቻዬንም አልነበረም ነበረው።
መልካም። ኦርቶዶክስ ያኔ ስትሆኚ የተጠቀምሽው ጥቅም ወይም ይሄ ለምድር ወይም ላንቺ ሊጠቅምሽ የሚችል income የሆኑ ጥቅሞች፣ አሁን ምድራዊ benefit ኦች ምን አግኝተሽበታል? ያኔ ኦርቶዶክስ ስትሆኚ ክብሩም፣ ዝናውም፣ ገንዘቡም፣ ቤቱም፣ መኪናውም ሁሉ መጥቶ ነበር ያኔ ልክ ኦርቶዶክስ ስትሆኚ ያኔ?
እውነት ለመናገር ተሙዬ፣ እግዚአብሔር በሚያውቀው ነው የማወራው። በህይወቴ ትልቁን ፈተና የተፈተንኩበት ጊዜ ነው ያ ጊዜ። እና እግዚአብሔር በሚያውቀው ነው የምነግርህ። እግዚአብሔር በሚያውቀው በጣም ሚዲያው ይጮሃል። እኔ ግን በግሌ እኔ ጋ ግን በጣም ብዙ መቸገር ነበረ። በጣም ብዙ መቸገር የሚለው በቃ ቃል አይገልጸውም። ድንገት ስለሆነ ሁሉን ነገር ጥዬ ድንገት ስለነበረ ውጥት ያልኩት በጣም የገንዘብ መቸገር እንደውም በህይወቴ እንደዛ ጊዜ የገጠመኝ ጊዜ የለም። እውነት ለመናገር በጣም እነዛ የዛን ጊዜ ያሳለፍኳቸውን ጊዜያቶች በጣም አስታውሰዋለሁ። እና even ፊቴ የዛን ጊዜ የነበሩ ፎቶዎች ሁላ ካየክ ሙሉ የ stress ይሁን መተት ይሁን ምን ይሁን እኔ አላውቅም። እና ሙሉ ፊቴ ይሄ እስከዚህ ድረስ ቆስሎ ሕክምና መደረግ ነበረብኝ። የሕክምና ገንዘብ አልነበረኝም። እጄ ላይ ምንም ብር የለም። የእኔ ገንዘብ የነበረባቸው ሰዎች ሁሉ ወደ ኦርቶዶክስ ሆነች በሚል ምክንያት ገንዘቤን ስጡኝ ስላቸው ገንዘቤንም እንደውም ብዙ አድማ የደረሰብኝ ሰዓት እና እግዚአብሔር በሚያውቀው የቤት ኪራይ የምከፍለውን አጥቼ ብዙ ነገር የሆንኩበት ጊዜ፣ ግን ከውጭ በየዩቱቡ ግን እንደውም በጣም እንደውም እኮ እልህን ያባባሰው ተሙዬ እሱ ነገር ነበር። ከፕሮቴስታንት ጋር ያለኝን እልህ ያባባሰብኝ በየሚዲያው እየወጡ ይዘግቡብኛል። ብርና እኔን ፎቶ አድርገው ለውባለም ይሄን ያክል ገንዘብ ተሰጣት፣ ይሄን ያክል ገንዘብ ተከፍሏት ነው የሆነችው እያሉ ይዘግቡብኝ ነበር። እና እኔ የነበርኩበትን ጊዜ እንግዲህ ሰው ምስክር ስለነበረ ነው ያኔ ፊቴ የነበረውን ነገር ምስክርነት እምነት ተቀብቼ ሁሉ ነው ገንዘብ አጥቼ በቃ እምነት ወሰድኩኝና አምንበታለሁ ድንበታለሁ ብዬ ተቀባሁኝ። ያን የሚያካክል ፊቴ ላይ የነበረ ቁስል ረገፈና በህይወቴ በጣም የተቸገርኩበት ጊዜ በጣም በቃ እኔ እንዴት ብዬ እንደማወራ ካላቅም እግዚአብሔር በሚያውቀው ነው ተሙ የምነግርህ ማለት ነው። በህይወቴ የማረሳው ያ ጊዜ ነው። በቃ ይህ ገንዘብ የእኔን ገንዘብ ስጡኝ please ስላቸው ገንዘብ ተቀብለሽ መኪና ተገዛልሽ፣ ይኸው YouTube ላይ እያየን አይደል እንዴ ተዘገበ፣ ገንዘብ አግኝተሽ አይደል እንዴ ኦርቶዶክስ የሆንሽው ለምንድን ነው ብርሽ የምትጠይቂን ብለው ignore አድርገውኝ ገንዘብ አጥቼ ይሄን ነገር ማውራት ስለማልፈልግ ነው ቤት የተከራየሁበት ቤት ልቀቂ ብለውኝ መሄድበትን አጥቼ እግዚአብሔር ያን ጊዜ ማለት ለእኔ በጣም በህይወቴ ፈተናና ስቃይ ያየሁበት season ያ season ነበረ። ከውጭ የሚወራው ሌላ፣ እኔ ጋር በግሌ የነበረው ያኔ የመጣው የዛን ሰዓት የዛን ጊዜ።
ያኔ ማለት ነው ውብዬ አይደል? በቃ ዋናውን point አግኝቻለሁ። ኦርቶዶክስ ሲኮን ምንም አጀባውም ምኑም የለም ነው። በጣም ጥሩ።
ተመልሰሽ ፕሮቴስታንት ሆንሽ። ተመልሰሽ ፕሮቴስታንት ስትሆኚ እንዴት ነበር የፕሮቴስታንቶች አቀባበል ከኦርቶዶክስ ስትወጪ? እና ከዛ በኋላስ ወደ ፕሮቴስታንት ወደ አገልግሎቱ ወዲያው ገብተሻል ውብዬ፣ ወደ ፕሮቴስታንቱ ወዲያው ወደ አገልግሎቱ ገብተሻል። እንዴት ነበር አቀባበሉ የፕሮቴስታንቱና ነገሮች ያን ያጣሻቸውን ነገሮች እንደገና አገገሙልሽ፣ አገኘሽ? እንዴት ሆነልሽ? እሱን የተወሰነ ብትይ።
ከአቀባበላቸው በፊት አንድ ለምን ተመለሽ ታዲያ ለምን ተመለሽ የሚለው ጥያቄ ትልቅ ሀሳብ ነው እና አንተ በእርግጥ ታውቃለህ ከዚህ በፊትም ተናግሬ ስለነበረ እና በዛ ፍጥነት ውባለም ወደ ጴንጤ ልትመለስበት የምትችልበት ምንም እንትን የለም። እንደው ሌላው ቢቀር እንኳን ማለት ነው የኔን ቪዲዮ ያየ ያን የኔን ልክ ባይሆንም ስህተት ቢሆንም እንደው የነበረኝን ጥላቻ አሁን የለኝም። ዛሬ ግን ትላንትና ግን እንደው ቪዲዮ የራሱ ይመሰክራል። በዛ ፍጥነት ውባለም ወደ ጴንጤ ልትመለስ አትችልም። ግን በማይመጣብኝ ስለተመጣ ነው። ግን ወደ ጴንጤ ልትመለስ አትችልም ሲባል ወይ ኦርቶዶክስ እውነት ገብቷት ምናምን አይደለም። ሀና ለን አላውቅም የኦርቶዶክስን እውነት አልተማርኩትም። ተማሪ ስባል እየሮጥኩ ነው የምሸሸው ብዬ ነው የምሮጠው። መምህራን ተማሪ ወቂ ሲሉኝ ዲዲዲዲዲ እምቢ። እኔ መች ትምህርት አስቤ የመጣሁ? እኔ በጸብ ነው የመጣሁት። እኔ የያዝኩት በየሚዲያው እነሱን እንትን ማለት ነው። ሰደቡኝ እንዲያሉ እነሱ በሰደቡኝ ቁጥር እልህ ውስጥ ነኝ። በየት በኩል ልማር? ያ ነው። ግን ለምን ተመለሽ የሚለው ግን በማይመጣብኝ ነገር ስለተመጣ ከዚህ በፊት ተናግሬያለሁ ተሙዬ፣ በእናቴ በምወዳት በምሳሳት እናቴ ስለተመጣብኝ ተሙዬ ከዚህ በፊት ተናግሬያለሁ። ቀሲስ ቤት በደንብ ሰምተህ በእናቴ እኔን በሚዲያ ቢሰድቡኝ ምን ቢሉኝ ምን ቢሉኝ ሊመልሱኝ ሲያቅታቸው ጊዜ እናቴ ጋር ነው የሄዱብኝ። ሙሉ ፓስተርና የእኛን ቤት church ነው ያደረጉት። Church ምንም ምስኪን የራሷን ሃይማኖት ይዛ የምትኖር እናት ስለ ኦርቶዶክስ ብትጠይቋት ኦርቶዶክስን ትወዳለች። ከዛ ያለፈ ግን ስለ አስተምሮት የማታውቀዋን ሴትዮ እየሄዱ ልጅሽ ሞተች፣ ልጅሽ ጨለማ ውስጥ ገባች፣ ልጅሽ ሲኦል ውስጥ ገብታለች፣ እንዴት ዝም ትያለሽ ሲሏት የኔ እናት ምግብ መብላት አቁማ፣ ምግብ መብላት አቁማ ልጄ ሞታብኛለች ተቀብላቸው ማለት ነው አምናቸው እኔ ጾም ጸሎት ነው ብላ ጾም ጸሎት፣ አሮጊት ናት፣ ትልቅ ሴት ናት። እውነት መስሏት ያው ታውቃላችሁ እናቶች አባቶች አንዴ የተሰጣቸውን እምነት ልክም ሆነ ውሸት አንዴ ልክ ነው ተብሎ የተሰጣቸውን እምነት ያችን ይዘው ነው የሚሄዱባት። ከዛ ውጭ ያለው እንዳለ ስህተት ነው የሚመስላቸው እና እውነት ነው ልክ አላት እውነት መሰላት እና ልጄ ሞታብኛለች ብላ ተሙ ልጄ ሞታብኛለች እና አምላኬ ሆይ ልጄን ከሴጣን እጅ ደግሞም ይመስላል ደግሞ ለቤተሰብም ድንገት ነዋ የሆነው። የምታውቀው እሷ በቅርቤ ልጄ አልበም ሊመረቅ ነው፣ እግዚአብሔር እየረዳት ነው። ይሄን ነዋ የምታውቀው በእሷም በኩል ሆነ ብታየው ማለት ነው። እና ሁሉም ነገር ለቤተሰብም ድንገት ስለነበረ ሙሉ በሙሉ እናቴ በቃ ራሷን ነው እንትን ያለችው። ምግብ መብላት እምቢ ብዬ ምግብ አተውኝ ልጄ ሞታብኛለች። ልጄ ሞታ እኔ የምን ምግብ ነው የምበላው? ተውኝ፣ ልጄን ሴጣን እኮ ጥሎብኛል። ከቤት እየተደወለ እንግዲህ አስቡት፣ የቤተሰብን ስሜት የሚያውቅ ሰው ነው የሚረዳው። እኔ እኮ የውጭ ሰው ታውቃለች፣ ያ ሁሉ ህዝብ ተገልብጦ ሲሰድበኝ፣ አንድ ሃይማኖት ሙሉ ተሰብስቦ እኮ ሲሰድበኝ ምንም ያልመሰለኝ ቦታ ያልሰጠው ልጅ ነኝ። ግን በቤተሰብ የተመጣብኝ ታላላቅ እህቶቼ እየደወሉ ተይ ውቤ ተይ በቃ እልሁን ተይ፣ ቢያንስ ለእሷ ስትይ ተመለሺ፣ እናውቃለን ገብቶሽ ተረድቶሽ እሆናለሁ ብለሽ አይደለም የሚሆንሽው፣ በጸብ ነው። ልክ ናቸው ተሙ፣ ልክ ናቸው። ራሴንም ስጠይቅ አዎ በእልህ ነው የገባሁት። ግን ኦርቶዶክስን ወዳታለሁ፣ አዎ ወዳታለሁ። ጴንጤ መሆን አልፈልግም፣ አዎ አልፈልግም። ያለኝ አማራጭ ግን እናቴን ለመመለስ ያለኝ አማራጭ ተመለስኩኝ ስል እናቴ ሄዳ የምስጋና ፕሮግራም ነው ያዘጋጀችው። ልጄ እኮ ተነሳችልኝ ዳነችልኝ ብላ የምስጋና ፕሮግራም ነው ድግስ የደገሰችው። በቃ እግዚአብሔር ትልቅ ነገር አደረገልኝ፣ ልጄን አነሳልኝ ብላ ማለት ይሄን ያክል የቤተሰብ ተጽዕኖ ነበረብኝ። እኔ ተሙ ለራሴ ነው የወሰንኩት። በቃ ይሄ እኔ በዛ መሀል ያከበረኝ የወደደኝ ህዝብ እኮ አለ። ግን ምንም በቃ ከእናቴ የሚበልጥብኝ ነገር የለም። በቃ እና ያ ነው ይሄ ነበረ። እና አንተ ወደ ጠየከኝ ጥያቄ ግን ስመለስ ስትመለሽ ወዲያውኑ ስመለስ የሚገርም አቀባበል የተደረገልኝ ማለት በቃ ጥሩ አቀባበል ነው። እንኳን መጣሽ፣ እግዚአብሔር እድል ሰጠሽ፣ እንደምትመለሽ እናውቅ ነበረ እና እግዚአብሔር ባንቺ የጀመረው ነገር አለ እዚህ እግዚአብሔር ራሱን የመለሰሽ የሚባል ነገር እና አንቺ መቼም ሴጣን አንቺ ሊጥልሽ አይችልም አይነት የሚባል ነገር አቀባበል መጣ። እውነት ለመናገር እኔም እንትን join ሳደርግ የነበረው ቤተክርስቲያን ትልቅ ቤተክርስቲያን ነው። እዛ እያደረግኩኝ ነበረ ምናምን። በጣም የሚገርም ተሙዬ፣ ወደ አገልግሎቱ ታውቃለህ፣ እኔ ህዝቡ እንደውም አሁን ነው ውቤ ይሄ የሆነ እንዴት ነው የእንትን አይነት ነገር የለ፣ አሁን ነው እንጂ church ሽን plant ማድረግ፣ አሁን ነው እንጂ church ሽን መክፈት፣ ትውልድ ከአንቺ ብዙ የሚማረው ነገር አለ። እግዚአብሔር እኮ ወደዛ የወሰደሽ አንቺ አላወቅሽም እንጂ የሆነ ነገር አሳይቶ ሊያመጣሽ ነው። እዚህ አሁን በጣም ትልቅ ትምህርት በቃ ስለዛ አሁን ነው church ሽን መጀመር ያለብሽ። አሁን ቶሎ በይ ወደ አገልግሎት ግቢ። ይሄ የሆነ የማጣደፍ አይነት ነገር የለ። ምስክርነትሽን እንፈልገዋለን፣ ምስክርነትሽን እንፈልገዋለን አይነት ነገር መሬት ላይ ካለውም እንደገና ደግሞ በየሚዲያውም የፕሮቴስታንት ሚዲያዎች እንዳለ በፍጥነት ነው በቃ ውቤ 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 ትልቅ ምስክርነት፣ ትልቅ ምስክርነት፣ ብዙ ነፍስ የሚያድን ምስክርነት አለ ምናምን። እንዴ እኔ እውነታውን አውቃለሁ። ለምን ጴንጤ እንደሆንኩኝ እኔ አውቀዋለሁ እውነታውን። ምንም ጴንጤነት ፈልጌ በዛ ፍጥነት እንደው ሰው ራሱ ሞኝ ነው ውቤ፣ በዛ ፍጥነት እውነት ጴንጤ ተመልሰች ብሎ ያመነ ሰው የሆነ ምክንያት አለሽ የሚሉኝ ሰዎች ነበሩ። Comment ኤ ላይ የገቡ በዚህ ፍጥነት የሆነ ምክንያት አለሽ የሚሉኝ ሰዎች ነበሩ። ምን አይነት አስተዋይ ሰዎች ናቸው እል ነበር እና ግን ያመኑም ደግሞ የሆንላቸው ነው ይሳደቡ የነበሩ ነበርና ትልቅ አቀባበል ነበር እና በጣም የሚገርም ተሙ ማለት በዚህም በላይም በታችም በ church በኩልም በሚዲያውም በኩል በፕሮቴስታንት በኩል በጣም የፈለጉኝ አውቀዋለሁ። ለምን እንደፈለጉኝ ምን እንዳወራ ፈልገው እንደሆነ አውቃለሁ። በቃ የተለመደ ነገር አለ። ሰው ከፕሮቴስታንት ሲወጣ፣ ከኦርቶዶክስ ሲወጣ ወደ ፕሮቴስታንት ሲሄድ በተለይ ከኦርቶዶክስ ቤት የወጣ ሰው የሆነ ነገር መናገር አለበት። እዛ እግዚአብሔር ከጨለማ ወደ ብርሃን አመጣኝ፣ ኢየሱስ ተገለጠልኝ፣ ጠራኝ፣ ጨለማ ውስጥ ነበርኩ፣ እንዲህ እንዲህ እንድል እኮ ነው። እና እንዲህ ነው ያልኳቸው። ያው ይሰማሉ፣ ያው መቼም ያያሉ፣ ፊት ለፊት የማወራው ነገር ነው ያሉኝ ሚዲያዎች ራሳቸው እዚህ ጋር ይሰማሉ። ደውዬ እንዲህ ነው ያልኩት። Interview ላርግሽ ብለህ የምታስጨንቀኝ የፕሮቴስታንት ሚዲያ ትልቅ ሚዲያ ነው። እንዲህ የምታስጨንቀኝ አልኩት። ለእኔ ብለህ ወይ የሆነ የእኔ መመለስ አስደስቶክ አይደለም። ከኦርቶዶክስ ቤት ወጣው፣ እግዚአብሔር እዚህ ነበረ፣ ተገለጠልኝ፣ ኢየሱስ ተገለጠልኝ፣ ጠራኝ። ከዛን እዛ ጨለማ ውስጥ ነበርኩ። እግዚአብሔር በሚያውቀው ይኸው ይሰማል። አንድ ውሸት የምጨምረው ነገር የለም። እንዲህ ነው ያልኩት። ለእኔ መመለስ ወይ እውነተኛ ሁኝ እንደዚህ ብለህ አይደለም። የሆነ ስለ ኦርቶዶክስ የሆነ ቅኔ እንዳወራ ነው፣ የሆነ ነገር እንድል ነው፣ እዛ ጨለማ ነው እንድል ፈልገ ነው። ለነሱ ብዬ ሳይሆን አልኩት፣ ለነሱ ብዬ ሳይሆን ምነግርህ ለራሴ ብዬ ግን እማወራክ ነገር የምነግርህ እውነት ክርስቶስ ኢየሱስ እኔን ያገኘኝ ኦርቶዶክስ ቤት ውስጥ ነው። ይኸው ይሰማዋል ያ ሰው። በግል ደግሞ እነግርሃለሁ ማን እንደሆነ ይሰማዋል። ትልቅ ሚዲያ ያለው ልጅ ነው። እኔን ኢየሱስ ያገኘኝ ኦርቶዶክስ ቤት ውስጥ ነው። ኢየሱስን አውቃለሁ፣ ኢየሱስን ነው የምናገለግለው የምትሉ ሰዎች ከሰይጣን በላይ በድንጋይ እያሯሯጣችሁ ስትፈነካክቱኝ፣ እንድዋረድ እንድሞት ስትወረውሩብኝ እማላቃቸው ኦርቶዶክሳውያን ውባለም ማናት ምንድነት የማያውቁኝ ትላንት የማያውቁኝ ድንገት ኦርቶዶክስ ሆነች ስባል ግን የተቀበሉኝ ፍቅር የሰጡኝ እነሱ ነበሩ። ክርስቶስ በእነሱ ነው ያገኘኝ። ክርስቶስ በእነሱ ነው ያከመኝ። በእናንተ ተሰብሬ እናንተ ውስጥ ባለው ነገር ህይወት አስጠልቶኝ ዘፋኝ ነው ዓለማዊ ነው መሆነው ብዬ ስወጣ በማላቃቸው ኦርቶዶክሳውያን ክርስቶስ መጥቶ እኔን ፈወሰኝ፣ ዓለማዊነቴን አስጣለኝ። No ልጄ አትዘፍኝም፣ በዘመርሽው አፍሽ አትዘፍኝም ብሎ ዘፈንን አስጣለኝ። ዘፋኝ ልሆን ነበረ። ይሄን እውነት ምን ላድርገው አልኩት። ይሄን ነው ለሱ ያልኩት። ይሰማዋል። ይሄን እውነት ምን ላድርገው? እውነት ነው። ወጥቼ እኮ ኦርቶዶክስ ቤት እንዲሆነ እዚህ ደግሞ እንዲሆነ ውሸት ለምን አወራለሁ? አንደኛው ውሸት ሳወራ አውቃለሁ በፕሮቴስታንት ቤት የበለጠ እንደምወደድ። በቃ ወይኔ ሴጣን እኮ እዛ ጣለኝ፣ አሁን ብርሃን ተገለጠልኝ አለች። እግዚአብሔር ተገለጠላት እኮ በቃ ሰው እንዲህ እንደሚያደርገኝ ያውቃለሁ። ይወዳሉ። እውነት ለመናገር የሀሜት አይደለም። ከኦርቶዶክስ ቤት የወጣ የሆነ ኦርቶዶክስን ሲጣጣል ደስ ይላቸዋል። እና ይሄን አልኩት። ስለዛ ተወኝ አትበለኝ፣ interview ሊያድርግሽ አትበሉኝ። እኔ ኢየሱስ አክሞኛል። እናንተ ጋር ኢየሱስን እናውቃለን የምትሉ ሰዎች ልቤን ስታቆስሉ፣ ኢየሱስ ግን እናንተ ኢየሱስን አያውቁም በምትሏቸው ሰዎች ልቤን ክርስቶስ ጠግኖታል፣ አቁሞኛል እንደገና። እና ለሁሉም ሌሎችም ሚዲያዎች ሲሉኝ አይ አልችልም፣ አይ አልችልም። በግል ደግሞ በ church ቶሎ በይ ቶሎ በይ ማለት አጣደፉኝ አገልግሎት እንድጀምር ምናምን እና ከዚህ በፊት በየክፍለ ሀገሩ ያገለገልኳቸው ባለራእዮች፣ እኔ እንደውም በብዛት እኮ ሴት ነብይ ሆኜ በጣም በየክፍለ ሀገሩ፣ እንግዲህ እዚህ መዘርዘርም ካስፈለገ ጩኮ ቃለ ሕይወት፣ ጂንካ ቃለ ሕይወት ቤተክርስቲያን፣ ብዙ ሀገር እንደውም እኔ ያገለገልኩባቸው ቤተክርስቲያናት እኮ የወንጌል አማኞች ትልልቆቹ church ነው፣ አይቀበሉም ታውቃለህ፣ አብዛኛው ጊዜና ብዙ ጊዜ እንደውም ክፍለ ሀገር ሄጄ ያገለገልኩባቸው ቤተክርስቲያናት ቃለ ሕይወት ነው። እና እየደወሉ እኔ ጋር ልክ መመለሴን ሰምተው ወደ ፕሮቴስታንት እልልልልልልልልል በቃ ተሰብስበን ነበረ። እህታችን እኛ ጋር መታ አገልግላ ስንት ሰው ተፈውሶባት እሷን ማጠፋም ብለን ሁላችንም እንኳን ተመለሽ፣ እግዚአብሔር ያሳይሽን፣ አሁን ነው የአገልግሎት ጀምሪ፣ ኮንፈረንስ መች ይያዝ፣ መች እናድርገው፣ ኮንፈረንስ መች ይደረግ፣ መች ይያዝ፣ ነይ መተሽ አገልግዪ፣ ምስክርነትሽን እንፈልገዋለን። ያየሽውን ነገር እግዚአብሔር ያሳየሽን መተሽ እንደ ምንድን ነው ያሳየኝ እንዴ? ኦርቶዶክስ ሃይማኖት ሆንኩኝ ምንድን ነው አሳየኝ ብዬ መሰክረው? ያው በእነሱ በሚሉት ምስክርነት ከጨለማ ወደ ብርሃን መጣው፣ እዛ ሰይጣን ወሰደኝ፣ ከዛን ኢየሱስ ወዲያ መጣኝ የሚባል ነገር አለ። ድራማ ጭውቴ እሷን እንድል ነው፣ ግልጽ እኮ ነው። እና አይ እሺ እሺ ምንም አልልም፣ መጥፎም ደግም አላወራም። እሺ አመሰግናለሁ፣ እሺ እሺ ስለ ጸለያችሁልኝ አመሰግናለሁ፣ እሺ እሺ thank you ብዬ ስልኩን ዘጋ። እሺ እመጣለሁ እመጣለሁ፣ እሺ እቺን ብቻ ብዬ ነው የምዘጋው። ራሱ መች እናድርግ፣ እሺ እሺ አሳወቃችኋለሁ፣ እሺ ትንሽ ጊዜ ፈልጌ ነው እያልኩኝ እዘጋለሁ። እና የነበረው አቀባበል ከምነግር በላይ ነበረ ልልህ ፈልጌ ነበር ተሙዬ። እና እንደውም መሀል ላይ ምን ሆነ፣ ልክ ስመለስ የነበረው ደስታ ትላንቱ ባለም ኦርቶዶክስ ስትሄድ ስለ ፕሮቴስታንት እንዳወራች አሁን ወደ ፕሮቴስታንት ስትመጣ አቤት ዘከዘከች ተብሎ እንዲህ ተጠበቀ። እንዲህ በሚዲያው በምኑ
ውብዬ ግን እንትን እያደረግን እንትን እንዳንል
ወይ መስመር
አዳማጮቻችንን እንዳናሰለች፣ ያው ምስክርነት የሆድሽን ስለምታወጪ አዳማጮቻችንን እንዳናሰለች አንድ ጥያቄ ልጠይቅሽ።
እሺ ተሙዬ።
እኔ አሁን እማቃቸው አገልግሎቶች ነበሩሽ፣ እማቃቸው የላክሽልኝን አገልግሎቶች ነበሩ እና ቢያንስ እዛ ሄደሽ ብታገለግይ በቀላሉ አንድ ሁለት ቦታ ያሉ ከኢትዮጵያ ውጭ ያሉ አገልግሎቶችሽ ላይ ሄደሽ ብታገለግይ በቀላሉ አንድ ቪትስ ይዘሽ ትመጪ ነበረ። በፕሮቴስታንት ቤት አገልግሎት፣ በነቢያቶች አገልግሎት ምንድን ነው 40-60 የሚባል አለ፣ ወይም ደግሞ 70-30 የሚባል አለ። 70% ኡን ለቸርቹ፣ 30% ኡን ደግሞ ለአገልጋዩ ከሚሰበሰበው ገንዘብ፣ ካልሆነ ደግሞ 40-60ው ደግሞ 60% ኡ ለጋበዘችሽ church እና 40% ኡ ላንቺ። እንደዚህ ነው አብዛኛው ነቢያቶች ሲሄዱ፣ ከኢትዮጵያ ውጭ ሲሄዱ በ percent ነው የሚሄዱት አብዛኞቹ ከትልልቅ አገልጋዮቹ ውጭ። አሁን እነ እዩ ጩፋ፣ እነ ዮናታን አክሊሉ ምናምን ሲሄዱ እነሱ ናቸው 60% ኡን የሚወስዱት። ለተዘጋጀው church ደግሞ 40% ይወስዳሉ። አሜሪካንም ቢሄዱ፣ አፍሪካ ሀገርም ቢሄዱ፣ የትም ሀገር ቢሄዱ፣ South Africa ሲሄዱ 50-50 የሚባል አለ። 50-50% የሚባል አገልግሎት ሲሄዱ እንደዚህ ነው። የትኛውም አገልጋዮች፣ የትኛውም prophet ኦች፣ እነ ሄኖክም ሌሎቹም ሲሄዱ በ percent ነው እንትን የሚሉት። እና አንቺ አፍሪካ ሀገር ሁለት ሀገር አገልግሎት ነበረሽ። ከእነሱ ጋር በ percent ተነጋግረሽ ነበረ ወይስ አትነጋገሪ? እሷን አጭር ነገር መልሽልኝና ከዛ በኋላ ወደ ሀሳቡ እንሄዳለን።
በ percent አልተነጋገርንም፣ ግን ያው ግልጽ ነው። ስትሄድ እንደዚህ አሁን ይሄ እዛም ቢሆን by the way ኬንያም እኮ ነብዩ የእንትን ነው፣ ይሄ የናይጄሪያዊ ነብይ ነው፣ የራሱ church ነው። So እንደዚህ ግለሰብ ነቢይ ጋር ተጋብዘህ ስትሄድ ታውቀዋለህ። ያው ስለለመድኩት በየክፍለ ሀገሩ ኮንፈረንስ ሲሄድ የምታደርገው ነገር አለ።
Normal ስትሄጂ
ተሙዬ ምን ላደርግልህ መሰለህ፣ ላጠራልህ ፈልጌ ነው። ምን መሰለህ፣ ልክ ነቢይ church ጋር ስትሄድ ተሙዬ ቆይ ያው ገብቶኛል፣ ምን እንደገባኝ እንደተረዱት ነቢይ church ስትሄድ ግዴታ ነው ዘይት አሽጣለሁ፣ ግዴታ ነው።
ቆይ ለምን እንዳልኩሽ ልንገርሽ ገብቶኛል። አይ ለምን እንዳልኩሽ ልንገርሽ።
ቤተክርስቲያኗ ስታደርግ
ቆይ ውብዬ፣ ውብዬ ለምን እንዳልኩሽ ልንገርሽ። በ percent አልተነጋገርሽም። አሁን እኔ ጋር ኢትዮጵያ ውስጥ መተሽ እኔ church መተሽ ልታገለግይ ስትይ እኔ አንቺ ጋር ላገለግል ስመጣ አንቺ ለእኔ ፖስታ ትሰጭኛለሽ። የፖስታ አገልግሎት ይባላል። ኢትዮጵያ ውስጥ የፖስታ አገልግሎት ይባላል። የፖስታ አገልግሎት በቃ ሄደሽ ታገለግያለሽ፣ ፖስታሽን ተቀብለሽ ትመጫለሽ። እንዲሰጡ የሚያበራየውን በሬ አፉን አትሰረው በማለት አምጡ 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 እንላለን ከምዕመኑ። ከዛ በኋላ ቸርችቷን ስትል ፖስታችን ዳጎስ እንድትል እንፈልጋለን። እኔ አንቺ church መጥቼ ሳገለግል ቢያንስ 2-3 ሺህ ብር ሰርቼ ካልመጣሁኝ ምኑን ሰራውኝ? በዛች ምሽት ላይ የፈውስ ፕሮግራም ላይ ብዙዎቹ church ፈውስ ፕሮግራም እኔ ሄጄ አውቃለሁ። ሲሄድ የፖስታ አገልግሎት አገለግላለሁ። የፖስታ አገልግሎት አብዛኛውን እየሰጠው ቢሆንም አገለግለው ያው ትልልቅ ቸርቾች ጋር ሲሄድ ፖስታ ተቀብዬ ዳጎስ ያለች ብር ከሆነች እቀበላለሁ። እንደዚሁ ደግሞ በፖስታዋ ትንሽ ከሆነ ደግሞ አስራት እዛው በኩራት አድርጓት ብዬ መለሳለሁ። ልክ እንደዚሁ አንቺ ስትወጪ እነዚህ ሰዎች ጋር ስትሄጂ ቀጥታ ለፖስታ ፖስታው እንደሚሰጥሽ ይታወቃል። በ percent ባትነጋገሪም ግን የፖስታው አገልግሎት በቀላሉ ቪትስም ይሁን ምንም ያስገዛሽ ነበረ።
አዎ እንዴ፣ ውጭ ሲሆን እኮ ብዙ ብር ነው እኮ።
የሆነች መኪና ይዘሽ ትመጪ ነበረ። ጥምቀቱ ድንገት ሆነብሽ።
እንደውም ፖስተሩን የሰሩት ሁለቱ ቸርቾች ሆኑ እንጂ እኮ ተሙ፣ ፖስተሩን ያወጡት ሁለቱ ሆኑ እንጂ ታውቃለህ፣ አንድ ውጭ ሀገር አንድ አገልጋይ ሲሄድ አንዱን church ብቻ አገልግሎ አይመለስም። እዛው አገር ውስጥ ብዙ church ያለ ፖስተር ሳይወጣ ብዙ ይሄድ ነበር። አዎ ብዙ ነበር።
እሱን አውቃለሁ ውብዬ። ግን ጥምቀት የኦርቶዶክስ ጥምቀት ራሷን የቻለ ቀኖና ወስደሽ ነው። አሁን ቄደር ነው የተጠመቅሽው፣ የልጅነት ጥምቀት አይደለም የተጠመቅሽው። ቄደር ደግሞ ሲሆን ደግሞ የንስሐ አባትሽ በሚሰጡሽ ቀኖና መሰረት ከጨረስሽ በኋላ ዛሬ ነው የምትጠመቂው ነው የሚሉት እንጂ አንቺ በፈቀድሽበት ሰዓት ላይ ዛሬ ልጠመቅ አትይም። ይሄ ያው ውጭ ሀገር ያለው አገልግሎት እና ጥምቀቱ እኩል ተጋጨብሽ። ከጥምቀትሽ በኋላ ነበረ እነዚህ የአፍሪካ አገልግሎቶችሽ የነበሩት። ፖስተሮቹም ስላሉ ለምስክርነት ማሳየትም ካስፈለገ አንቺ ጋም አለ እኔ ጋም በፎቶ አድርገሽ አንቺ ምን ማሳየት እንችላለን ይመስለኛል። ቴሌግራሜ ላይ አለ፣ አንቺ ጋር እንዳለ አውቃለሁ። ሁለቱ አገልግሎቶች ድንገት ሆኖብሽ ነው አገልግሎቱን ያልሄድሽው ወይስ እንዴት ነው? በመሀል ዛሬ ነው ጥምቀት ሲሉ ነው የንስሐ አባትሽ በዛው በቃ ወይኔ ይሄ ቪትስ ተበላ ይሄ ብር በቃ ቀረ ብለሽ እንትን ያልሽው እሱን ብታስረጂ።
አይደለም፣ እንደዛ አይደለም። ፖስተሩን ቀድሞ ለቀውት ነበር እና ትመጫለሽ ወይ ምናምን ነገር ሲሉኝ አይ እርግጠኛ አይደለሁም እኔ አልችልም አልኳቸው። ማለት እንደዚህ እንደዚህ ለምንድን ነው ለደወለ ሁላ እንዲህ አልዘረዝርም። So ያለሁበትን ፕሮቴስታንት በተመለስኩበት ሰዓት ለደወለ ሁሉ አይ እኔ ፕሮቴስታንት የሆንኩት እኮ እኔ ለእናቴ ብዬ ነው እንጂ እኔ አይባልም መቼስ ደውሎ እንትን ሲል እሺ ብለህ ነው የምታወራው። እና ፕሮግራም ሲያስይዙኝ ሀገር ውስጥም የነበሩ ሰዎች ሲደውሉ መች እናድርግ ምናምን ሲሉኝ መመለስላቸው አይ ቆይ እኔ ያሳውቃችኋለሁ እኔ ያሳውቃችኋለሁ ብዬ በሰላም ነው የምዘጋው። እና ልክ እንደዛው ደጋግሞ ነው ሲጽፍልኝ የነበረው ያ ናይጄሪያዊ ነቢይ። እና በጣም ከዚህ በፊት በዚ እኔ church መጥቶ እኔ ጋብዤው ኮንፈረንስ አድርጌ ጠርቼው የሐዋሳው church አገልግሎ ምናምን ነው የሄደው ያ ናይጄሪያ ነቢይና ከዛን ፕሮግራሙን please ከዚህ በፊትም ሰርዤበት ስለነበረ በአሁኑ እና church ምረቃ ተደርጓል ናይሮቢ እና ሁለት church ነው እና እንድትገኝ እንፈልጋለን ምረቃው ላይ ያሉኝ። ከዛን አይ እኔ እርግጠኛ አይደለሁም አልችልም ከማለት አይ እርግጠኛ አይደለሁም አልኳቸው። Please prophet please በቃ አሉኝ። Prophet please ምናምን ሲሉኝ አይ እርግጠኛ አይደለሁም እና እኔ ላሳውቃችሁ ስችል ስላቸው እነሱ ፖስተሩን አወጡትና post አደረጉት። አይቼ ደንግጬ በቃ ዝም ነው ያልኩትና ጸጥ ነው ያልኩት። በቃ
የበረራ ትኬት አልተመዘገበልሽም ነበር? Almost አሁን
ቀኑ ልክ ሊደርስ ሲል ነው የሚቆርጡት፣ ትኬቱን የሚቆርጡት።
እኮ እሱ ላይ ነው እንትን ያልሽው አሳወቅሽው ያኔ የበረራው ወረቀት ሊነገርሽ ሲል?
ልክ ቀኑ ሲደርስ አሁን እንደዚህ ሳምንት ወይ 10 ቀን ምናምን ሲቀረው ነው ትኬቱን የሚቆርጡት። እንዳየከው ደግሞ ፕሮግራሙ እነሱ ቀድሞ ፖስተሩን ያወጡት 2 ወር ከምናምን ምናምን 3 ወር ሲቀረው ነው ቀድሞ ፖስተር። ብዙ ጊዜ ውጭ እንደዛ ነው የሚያደርጉት። ቀድሞ ነው guest እንትን የሚፖስቱት እና እንደዛ ነው ያደረጉት። የበረራውን ትኬት የሚያደርጉት ቀኑ ሲደርስ sure ስትሆን እና አንድ 10 ቀን 15 ቀን ምናምን ሲቀር ነው ትኬት የሚቆርጡልህ። እና እነሱ post ያደረጉት ፖስተሩን አይቼ ያው ምንም ማድረግ አልችልም። ዝም ነው ያልኳቸው፣ ዝም ነው ያልኳቸው። እና ይጽፋሉ፣ ይደውላሉ፣ ጸጥ አልኩኝ። እርግጠኛ ደጋግሜ የምጽፍላቸው ያንን ነበር። አይ እኔ እርግጠኛ አይደለሁም ነው እንጂ even እኮ ትምህርት የቤተክርስቲያን ትምህርት የስላሴ የተማርኩኝ ራሱ እንዴት ነው ፕሮግራሙን ትመጫለሽ አይደል ምናምን ሲሉኝ ብያችሁ ነበር እኮ እኔ እርግጠኛ አይደለሁም፣ እርግጠኛ ስሆን ላሳውቃችሁ ብያችሁ ነበረ።
ራሳችሁ ናችሁ ፖስተር ያወጣችሁት እያልኳቸው እየደገምኩ የጻፍኩላቸው ነበርና በጣም still ደጋግሞ ደጋግሞ አሁን ነው በቃ በጣም ወሬው ደረሰና ቲክቶክ ላይ ምናምን ከጥምቀቴ በኋላ viral ሲወጣ ደነገጡ ምናምን እና አስተርጓሚው ራሱ አብሮኝ ይሄድ የነበረው ወሬ ያደረሰ መሰለኝ።
ውብዬ ቅድም ላይ ድንቅ የሆነ ነገር ተናግረሻል። መጀመሪያ የተመለስኩት በማልደራደርባት በእናቴ፣ ማንም ሰው በእናቱ አይደራደርም። እናቱንም አይወድ፣ እኔ አሁን ድንግል ማርያምን የማይወድ ኢየሱስን ወዳለሁ ቢል ቀልድ ነው፣ ቀልድ ነው። እና የእናት ፍቅርንና የእናት ጣዕምን እናውቀዋለን፣ ዋጋ ከፍላ እንዳሳደገችን። ነገር ግን ለማርያም የሚሰጣት ቦታ አለ፣ ለጌታችን እናት የሚሰጣት ቦታ አለ፣ ለእናታችን ደግሞ የሚሰጣት ቦታ አለ።
እውነት ነው።
ለሁሉም ቦታና ጊዜ ስላለው ውብዬ ለእናቴ ስትይ ወደ ፕሮቴስታንት ተመልሰሽ ነበረ። አሁንስ ለእናቴ ስትይ ወደ ፕሮቴስታንት እንዳትመለሽ የሚያደርግሽ ነገር ምንድን ነው? አሁንም እናትሽ ብትጠይቅሽ አሁን ድንገት ለምን ያኔ ለእናትሽ ብለሽ በቃ ለእናትሽ ስትይ ተመልሰሽ እንዴ የማትደራደሪባት እናት ነሽ እና እናት ናት እና በእናት የመጡብኝ አሁንስ በእናትሽ ቢመጡ እንዳትመለሽ ሊያደርግሽ የሚችል ምንድን ነው?
ደስ የሚለው መንገድ አሁን በእናቴ አይመጡም። ለምን አትለኝም? አጠገቧ ቁጭ ብዬ እዛው ፕሮቴስታንት ነኝ እያልኳት ሰዎች ለኦርቶዶክስ የሚሰጡት አሉባልታ ውሸት እንደሆነ፣ መጽሐፍ ቅዱስን ቤተክርስቲያን እንደምታምን እና አንድ መምህር ነበር ከጎኔ ነበረ። ጥቅሶችን ሁሉ ጠይቀዋለሁ። ይሄው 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 እያልኩ ቁጭ ብዬ እናቴንም አባቴንም አስቀምጫቸው የኦርቶዶክስ ቤተክርስቲያን አስተምሮት ይሄ ይሄ ነው እና በጣም ያንን መምህር ላመሰግነው እፈልጋለሁ። ስሙን አልጠራም፣ ግን በጣም አመሰግነዋለሁ። ውጭ ሀገር ነው የሚኖረው። ቶሎ ቶሎ በል ይህን ጥቅስ ስጠኝ ስለው ቶሎ ይሰጠኛል። ስለ ቅዱሳን ምልጃ የሚናገር ጥቅስ ስጠኝ ስለው ቶሎ ይሰጠኛል። አያችሁ እስቲ ይችን አንብቡ። ኦርቶዶክስ ነኝ አላልኳቸውም፣ ግን ለእናቴንም አባቴንም ቁጭ አድርጌ፣ አባቴም ፓስተር ነውና ቁጭ እንጀራ አባቴ ስል እንዳይደነገጥ ትክክለኛው አባቴ ሙስሊም ነውና ቁጭ አድርጌ ኑ እዩዋት ተመልከቱ ብዬ አሳያቸዋለሁ። እና በጣም አመለካከታቸው ተቀየረ። ከዛ እኔ የኦርቶዶክስ መዝሙር ብቻ ነው ቤት ውስጥ የምከፍተው። ሙሉ በሙሉ በቃ ተቀየረ። አሁን እንደው በቃ እንደው ደውዪ ወይ ብትሉኝ ስልክ ላይ search ድንገት ብደውል የምትነግረኝ የምትወጃት እመቤቴ ታግዝሽ ነው የምትለኝ እናቴ። ይሄን ያክል አውቀዋል። የቤተክርስቲያን አሉባልታ እንደ ትላንት ነው። ማንም መጥቶ እንደዚህ እንደዚህ ቢላት ዞር በሉ፣ ኦርቶዶክስ ቤተክርስቲያን እግዚአብሔርን ነው የምታመልከው፣ ሌላ ማንም አይደለም። ልጄም ደግሞ ወደ ሴጣን አይደለም የሄደችው፣ እግዚአብሔር ወደሚከበርበት ወደሚመለክበት ቤተክርስቲያን ነው የሄደችው ብላ ነው ዛሬ አሉባልተኞችን የምትመልሰው። ወይኔ ዛሬ ያለኝ ደስታ ተሙዬ፣ አሁን ያለውን ፈተና በምን የተቋቋምኩ ይመስልሃል? ቤተሰቦቼ ሰላም ስለሰጡኝ፣ በቤተሰቦቼ በኩል ያለው ነገር ሰላም ስለሆነ፣ ምንም በቤተሰቦቼ በኩል የሚረብሸኝ የሚቆረቁረኝ ነገር ስለሌለ በቃ ደስተኛ ነኝ። ለእናቴ ማልመለስበት ምክንያት ዋናው አስተምሮቱ ነው። አይደለም ለእናቴ ለማንም፣ እምነት የግል ነው። እምነቴን አሁን አውቄዋለሁ፣ ሃይማኖቴን አውቄዋለሁ። እንደው ዝም ብሎ የፍቅር ወዳታለሁ ኦርቶዶክስን ምናምን ከማለት ያለፈ ቤተክርስቲያን ባስተምህሮቷ እውነት እንዳላት ትክክለኛና ቀጥተኛ መንገድ መሆኗን በመጽሐፍ ቅዱስ አይቼ ተምሬ አምኜባት ገብቶኝ ስለሆነ ደግሞ ሁሉም አውቋል። ቤተሰብም አሁን ከዚህ በኋላ ሁሉን ነገር ተረድቶታል፣ አውቋል። እግዚአብሔር ይመስገን።
ውብዬ በጣም ጥሩ። አሁን የማትመለሽባቸው ነገሮች ያኔ አሁን ገብቶሽ ነው አውቃለሁ። ግርግር ውስጥ አልገባሽም፣ ብዙ interview ውስጥ አልገባሽም፣ ብዙ ጩኸት ውስጥ የለሽበትም። ፌስቡክሽ ላይ ግን በጣም ነው የአንቺ post ኦች የሚጮሁት። ፌስቡክሽ በጣም viral ይወጣል የምት post ቻቸው ከቲክታክ ይልቅ ፌስቡክ ላይ በጣም famous ነሽ። በጣም አየዋለሁ የምት post ቺውን። ፌስቡክ ላይ የሚሰጥሽንም comment ኦችን ገብቼ አነባለሁ። ብዙዎቹ ደስ የሚሉ negative የሆኑ comment ኦች ይጻፋሉ። በጣም በጣም ደስ የሚሉ በርቺ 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 የሚባል በቃ ሁሉም የሚያበረታቱሽ ናቸው ፌስቡክ ላይ የምት post ቻቸው። እና አሁን ላይ ሰው የሚከተልሽ ለዝና አይደለም። የሆነ ነገር ግን መማር ካለበት ሰው እንዲከተልሽ ታደርጊያለሽ። ውቤ፣ እስኪ አሁን ኦርቶዶክስ ከሆንሽ በኋላ ኢየሱሱ ላይ ልዩነት አለው ብለሽ ታስቢያለሽ? አሁን ከፕሮቴስታንቱ ጋር ያለው ኢየሱስ በአስተምህሮ ስትይ ስለተረዳሁኝ ነው። እኔ አሁን በአስተምህሮ ምክንያት ከፕሮቴስታንት እንደመጣሁ አውቃለሁ። በአስተምህሮት ምክንያትና የመጀመሪያ ጥያቄ የነበረው church father ነበረ። እግዚአብሔር አምላክ ይባርካቸው። በዚህ platform ያሉ ወጣቶች ሁሉ ተረባርበው የኔን ነፍስ አድነዋታል መልስ በመመለስ። ቀጥሎ ደግሞ መጽሐፍ ቅዱስ ላይ ያሉ አንዳንድ ነገሮችን ሰዎች ህፃናት ይጠመቃሉ የሚል ጥቅስ ስጠኝ፣ በ40 በ80 ይድናል የሚል ጥቅስ ስጠኝ ምናምን እያሉ በሚጠይቁበት ሰዓት ላይ እንደዚህ ገገማ የሆንኩ ጠያቂ ነበርኩኝ። እስኪ በ40 ህፃናት ልጅ ተጠምቆ ድኗል የሚል ጥቅስ ስጠኝ ምናምን የማይባል ጥቂቶችን ከዛ በኋላ ግን በተረጋጋ መልክ ልጆች መልሰውልኛል። ብዙ ኢየሱስ እንዳለ እኔ ተረድቻለሁ። የኔ መረዳት ነው በፕሮቴስታንት ውስጥ ያለው። ያንቺን ግን አላቅም። ኢየሱስ አንድ ነው ኦርቶዶክስ ጋም ያለው ፕሮቴስታንትን ጋም ያለው ብለሽ ነው የምታስቢው ወይስ አምላካችንና አምላካቸው ራሱ ይለያያል ብለሽ ነው የምታስቢው? እስኪ እሱን ብትነግሪኝ።
በጣም የተለያየ ነው ተሙዬ። በሁለት በኩል ነው ይህንን ነገር ያየሁት። አንድ በአስተምህሮት በኩል የኦርቶዶክስ ኢየሱስ እና የፕሮቴስታንት ኢየሱስ እንደሚለይ አይቻለሁ። ግን እንደው ትንሽ ለመጀመሪያ ያክል ግን ይህንን ሀሳብ ሳወራ ኢየሱስን እኛ በመጽሐፍ ቅዱስ ኢየሱስ ክርስቶስ ማን እንደሆነ ራሱን በቃሉ ገልጾልናል እና እችን መጀመሪያ ማውራት ስለምፈልግ ነው። እና አንድ ሰው የኢየሱስ ተከታይ ከሆነ የክርስቶስ ባህሪ እሱ ላይ ሊታይ ሊንጸባረቅ ይገባል እና ኢየሱስን ነው የሚከተለው እውነትም ብዬ እንድመሰክር ወደ ሐዋርያት ጋር መሄድ እንችላለን። እና ግን ኢየሱስ እኮ ፍቅርን ሲሰብከን እኔ የማውቀው ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ያለው ኢየሱስ ስለ ፍቅር እኛን ሊያስተምረን ሲፈልግ እንደው በቃ ፍቅር ሁኑ ተዋደዱ ምናምን ብሎ እንደው ነግሮን ብቻ አይደለም የሄደው። ፍቅርን ኖሮት ተግብሮት እርቃኑን እስከ መሰቀል ድረስ ብዙ ቀራንዮ እስከ መሆን ድረስ ፍቅርን በአፍ ሳይሆን በተግባር አሳይቶን የተገለጠን ፍቅር አሳይቶን ነው የሄደው። እና አንድ ሰው የክርስቶስ ተከታይ ነኝ ካለ የክርስቶስ ተከታይ መሆኑን የማውቀው ከክርስቶስ የምንካፈለው ባህሪ ያለበት ወይ እችኛዋን በስጋ ለማውራት ስለፈለኩኝ ነው። እዛ ቤት ውስጥ እውነት ለመናገር እርስ በርስ መበላለት፣ መቦጣጠጭ እንደዚህ አይነት የክርስቶስ ባህሪ የለም። ይሄ እንደው ዝም ብዬ ከላይ ለማውራት ያነሳሁት ነው። ግን ዋናውና ትክክለኛው ግን በመጽሐፍ ቅዱስ አስተምህሮት ያየሁት የተመለከትኩት ግን ኢየሱስ ክርስቶስ ያው የሚታወቅ ነው። በጴንጤ አማላጅ ነው፣ አማላጃችን ነው። በጴንጤ አባባል አማላጅም ነው፣ አምላክም ነው። እንደገና ይለምናል። አሁንም ጌታ ነው። መልሶ ደግሞ ኢየሱስ ጌታ ነው። እንደገና ደግሞ ኢየሱስ አማላጄ ነው፣ አስታራቂ ነው፣ ለማኝ ነው። እንደገና በጣም ግልጽ የሆነ ነገር አለ። ሲጸለይ ወደ አብ ኢየሱስ ክርስቶስ የተናገራትን አንድ ጥቅስ ይዘው በእኔ አብን የምትጠይቁትን ሁሉ ይሰጣችኋል። Even ጸሎት ሲጸለይ አብ ሆይ በልጅ በኢየሱስ ክርስቶስ እለምንሃለሁ፣ አብ ሆይ ይሄን ያክል ማለት ነው። ኢየሱስን እንደ ለማኝ ተደርጎ እንደ አስተምህሮት ነው ይሄ እና ይሄ ትልቅ ስህተት መሆኑን ተረድቻለሁ። መጀመሪያም በነገራችን ላይ ጥያቄ ይፈጥርብኛል። እዛ ውስጥ ሆኜ ራሱ እንዴት ነው የምልጃን ስራ ኢየሱስ ክርስቶስ ሰርቷል? አዎ ሰርቷል። ግን አሁንም ሰርቶ ከሄደ በኋላም አማላጅ ነው ስንል ምን ማለት ነው? በጣም ብቻዬን ሆኜ ጥያቄ የሚፈጥርብኝ ነገር ነበር እውነት ለመናገር። አብም ወልድም መንፈስ ቅዱስ አንድ አምላክ ነው። ስለ ስላሴ ስን ታዲያ እንደዚህ ቁጭ ቁጭ ብሎ እኛ ወደ ኢየሱስ አብ ሆይ እባክህ በልጅ በኢየሱስ ክርስቶስ የምንለምንን ስጠን ስንለው ኢየሱስ አብ ይሰማና ስለ ልጄ ስለለመናችሁ ወይም ደግሞ ኢየሱስን ወደ አባትህ ወደ አብ ለምንልን የሚባል ጸሎት ስላለ ያው ይታወቃል። ወደ አባትህ ወደ አብ ለምንልን ተብሎ ኢየሱስ ጋር የሚጸለይ ጸሎት አለና ጥያቄ ይፈጥርብኝ የነበረው ዙፋኑ ላይ ኢየሱስ ክርስቶስ ቁጭ ብሎ አብ አጠገቡ ተቀምጦ ልጆች ይሄን እየለመኑ ነው አድርግላቸው እያለ ነው የሚነግረው። ይሄ እኮ ከተባለ የስላሴ ትምህርት ሊፈርስ ነው ማለት ነው የሚል ጥያቄ ነበረብኝ እና ወደዚህ ሲመጣ ግን ወደ ትክክለኛው አስተምህሮት ሲመጣ ኢየሱስ ክርስቶስ አማላጅ አይደለም። የምልጃን ስራ ኢየሱስ ክርስቶስ ሰርቶ ጨርሷል። አሁን በፍርድ ዙፋን ላይ ተቀምጧል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው እና እንጂ ኢየሱስ ክርስቶስ አሁን እኔ ኢየሱስ ጋር ስጸልይ አማልደኝ እያልኩ አይደለም የምጸልየው፣ ለምንልኝ እያልኩ አይደለም የምጸልየው።
ሁለት አምላክ ያደርገዋል።
ሁለት አምላክ ይሄ ማለት እኮ ከእስልምና ታዲያ በምን ተናነስን? እስልምናም ኢየሱስ ክርስቶስን መልእክተኛ ነው ይሉታል። ይሄው በዚህ በኩልም ደግሞ አማላጅ ነው ለማኝ ነው ካላችሁት መልእክተኛ ነው እያላችሁት ነው ማለት ነው። እና ትልቅ ስህተት ነው። ስለዛ አንድ ይሄ፣ ሁለተኛው ደግሞ አንድ ሰው የኢየሱስ ክርስቶስ ተከታይ ነኝ ካለ፣ የኢየሱስ ክርስቶስ አማኝ ነኝ ካለ፣ የኢየሱስ ክርስቶስ አማኝ መሆኑን ተከታይ መሆኑን እማቀው መመዝነው እሱ አማኝ ነኝ ስላለ ሳይሆን ኢየሱስ ክርስቶስ የሰጠውን አስተምህሮት፣ ኢየሱስ ክርስቶስ የሰጠውን ትእዛዝ፣ ሐዋርያት ከክርስቶስ ተቀብለው የሰጡንን ትእዛዝ፣ ይሄን ትእዛዝ ይቀበላል ወይ? ይሄን አስተምህሮት ይቀበላል ወይ? ኢየሱስ ክርስቶስ የሰጠውን ትእዛዝ ሳይቀበል እኔ የኢየሱስ ክርስቶስ ተከታይ ነኝ ካለ ይሄ ሰው ትክክል አይደለም። ሌላ ኢየሱስ ነው። ሌላ ኢየሱስ። አብዛኛው ብዙ ጊዜ ፕሮቴስታንት ከፊል አማኝ ነው። የተረዳሁትን ይሄ መጽሐፍ ቅዱስ ስማርና ሳጠና ስማር ከገባኝ ነገር ፕሮቴስታንት ከፊል አማኝ ነው፣ ግን ኢየሱስ አማኝ ነኝ ይላል፣ ኢየሱስ ተከታይ ነኝ ይላል፣ ግን ኢየሱስ ክርስቶስ የሰጠውን ሙሉ ትእዛዝ አይቀበልም። ቅድም እያነሳን ነበረ። በጣም እኮ ትልቅ ትምህርት ነው ይሄ። ጥምቀት ለድህነትን አለማመን ማለት እንደ ቀላል ትምህርት ብዬ ማልፎ ትልቅ ትምህርት ነው። ይሄ ራሱ በቂ ምክንያት ኢየሱስ ክርስቶስ የሰጠውን ሐዋርያት ያስተማሩት ትምህርት ነው ጥምቀት ለድህነት እንደሆነና ይሄ ጥምቀት ስርዓት ነው፣ ጥምቀት እንትን ነው። ይሄ የኢየሱስ ክርስቶስን ትእዛዝ የማይቀበል ሰው፣ ይሄ ሰው የኢየሱስ ክርስቶስን ትእዛዝ ሳይቀበል መጽሐፍ ቅዱስ ስለ ጥምቀት ለድህነት እንደ ስንቱን ጥቅስ ስንቱን ማለት የጥቅሱ ማዓት፣ እኔ እንደውም ግራ የገባኝ ፕሮቴስታንት ቤት ሆኜ መጽሐፍ ቅዱስ በጣም አነብ ነበር። እነዚህ ጥቅሶች ለምንድን ነው የተሰወሩብኝ? ጥምቀት ለድህነት የሚለው የጥቅሱ ማዓት ስማር ዛሬ ቤተክርስቲያን ሲያስተምሩኝ እንዴ ይሄ ሁሉ even ጳውሎስ ባመነ ቅጽበት እንዳልዳነ፣ even ሐዋርያ ስራ 2:38 ሂዱና ተጠመቁ ከኃጢአታችሁ፣ ይሄ ጥቅስ የት ነው ያመለጠኝ? እና በጣም እንደውም ብዙ ጊዜ ሰብኮ ነበረ። ጴጥሮስም ሰበከ በዚያው ዕለት ይሄን የሚያክል ሺህ ሰው ዳነ እያለን ሰብከን ለካታቿን አንወርድም። በጣም ነው የገረመኝ። እና ይሄ የክርስቶስ ትእዛዝ ነው። አሁን እኔ ውባለም ይሄንን ሳወራ ከጥላቻ እንደ ትላንትና ውባለም አይደለሁም። አሁን ሳወራ በአስተምህሮት አንጻር ነው። ትላንትና የጴንጤ ጋር ኢየሱስ የለም ስል ከጥላቻ ነው፣ ከእልክ ነው፣ ከጸብ። አሁን የለም። አሁን ከአስተምህሮት ነው። አሁን ከመጽሐፍ ቅዱስ አንጻር ነው። በ confidence ነው። አይ ያልሽው ነገር ስህተት ነው ይሄ ሰው ካለኝ ና እንወያይ፣ እሺ ና ክፈት፣ ና እኔም ልክፈት እምለው ነው። እና አንድ ሰው የኢየሱስ ክርስቶስ የሰጠውን ትእዛዝ ሳይቀበል ግማሹን ትቶ አይ ጥምቀት አይድንም እምነት ያድናል ብሎ ኢየሱስ ክርስቶስ ያመነ የጠመቀ በጥምቀት ድነት እንደሚገኝ እየተናገረ አይ ጥምቀት አይድንም ብሎ ከፍሎ ጥምቀት ስርዓት ነው፣ ቅዱስ ቁርባንም መታሰቢያ ነው እንጂ ሕይወት አይሰጥም፣ ሕይወት የሚሰጠው እምነት ብቻ ነው ብሎ ከፍሎ ተቀብሎ ኢየሱስ ጌታ ነው፣ ኢየሱስ አማኝ ነኝ፣ ኢየሱስ ተከታይ ነኝ ቢል ልክ አይደለም። ሌላ ኢየሱስ ነው። ከፊል አማኝ ከሃዲ ነው ሙሉ። እንደውም በመጽሐፍ ቅዱስ አንጻር ሳይ ፕሮቴስታንት እምነት ኢየሱስ ክርስቶስ የሰጠውን ትእዛዝ የካዱ ናቸው። ከፊሉን ተቀብለው ከፊሉን የካዱ ናቸው። ይሄን የምለው ከመጽሐፍ ቅዱስ አንጻር ነው እና ብዙ አስተምህሮቶች ጋር መሄድ እንችላለን እና ከአስተምህሮት አንጻር እውነት ነው የፕሮቴስታንት ኢየሱስ ሌላ ነው። የኦርቶዶክስ ኢየሱስ ግን ትክክለኛው ኢየሱስ ክርስቶስ ነው።
ውብዬ፣ በመሀል የረሳኋት አንድ ነገር ነበረች። ወደ ፕሮቴስታንት ከተመለስሽ በኋላ መዝሙር አውጥተሽ ነበር እንዴ?
አዎ ለቅቄ ነበረ።
ስለቂው መዝሙሩ እንዴት ነበረ? አሁን መዝሙሩ ምን ላይ ነው የሚገኘው? ዩቱብሽ ላይ ነው የሚገኘው? አላውንም
አጥፍቼዋለሁ ተሙዬ። ትምህርት እሺ፣ ጠይቂ ጠይቂ፣ ጥርት አድርገህ ጠይቀኝ ተሙዬ።
መዝሙሩ ቢያንስ ዩቱብሽ ላይ ቢቀመጥና ቢጫን ዩቱብ በነገራችን ላይ ዩቱብ ሲባል የኔንም ውብዬ የውብዬንም ዩቱብ እውነት ሲገለጥ የሚል አለ። የኔንም subscribe አድርጉ፣ ደግፉን። በዚህ ውብዬ bio ሽ ላይ ያለ አንቺ ዩቱብ የኔ bio ላይ ያለ፣ ውብዬ bio ላይ ያለ፣ subscribe አድርጉ። እየገባችሁ የምንሰራውን ቪዲዮዎችን እዩልን፣ ተመልከቱ። በዚህ የእናንተ ማበረታታት እንፈልጋለን። በዚህ የምታዳምጡ ሰዎች የኔ እውነት ሲገለጥ ይላል። የድንግል ማርያም ሎጎ ነው። የአንቺ ምንድን ነው ዩቱብ እንትንሽ?
ውባለም ከድር official ይላል።
ውብ አለም ከድር official ይላል። ያ እና የእሷንም subscribe አድርጉ። ዩቱብ ገንዘብ ይከፍላል። መዝሙር ዘምረሽ ዋጋ ከፍለሽበታል። መዝሙሩ ስታወጪ መቼም ዝም ብሎ አይደለም መዝሙር
ብሎ ሳወጣ ብር አውጥቼበታለሁ።
60 ምናምን ሺህ ብር አውጥቼባታለሁ አንዷን መዝሙር።
60 ምናምን ሺህ ብር አውጥተሽበታል። ያንን 60 ምናምን ሺህ ብር ያወጣሽበትን መዝሙር አሁን YouTube ሽ ላይ ነበር የተጫነው የነበረው እና ከ YouTube ሽ እንዲገቡ እንዲያዩት ነበረ። ቢያንስ ገንዘቡ ይመለስ ነበር ትርፍ እንኳን ባታገኝበት በ YouTube ኡ። እና ለምን ደለትሽው? በቃ ለአንዴና ለመጨረሻ ጊዜ ገብቶኛል። አሁን ስለገባኝ ያኔ የዘመርኩለት ኢየሱስ ትክክለኛው ኢየሱስ ስላልሆነ፣ አሁን ያለሁበት ኢየሱስ ትክክለኛ ኢየሱስ ስለሆነ ወደዚህኛው ኢየሱስ ስመጣ ገብቶኝ ነው የመጣሁት፣ አምኜው ነው የመጣሁት። ይሄኛው ኢየሱስን ግን ሪባላጃቡ የሚያስብል፣ የሚያንቀጠቅጥ፣ ጥርስ የሚያፋጭ፣ የሚያዘልል፣ ደግሞ ሴት ልጅ ሰውነቷን ትሸርብ በሚለው እንኳን ሰውነቷን ሳትሸርብ በዊግ ነበር አይቼዋለሁ መዝሙርሽን። እና በዊግ በምናምን ተቀጣጥለሽ በጥፍር ቀለም ተቀጣጥለሽ ነበርና የሰራሽው። በቃ ይሄኛው ኢየሱስ ጤነኛው ኢየሱስ ስላልሆነ መደለት አለብኝ ብለሽ ነው የደለትሽው ወይስ በቃ ገንዘብም ስለሌለበት ምን ይሰራል ብለሽ ነው የደለትሽው?
ተሙዬ፣ መጀመሪያ እንደነገርኩ ልክ ወደ ፕሮቴስታንት በተመለስኩበት ሰዓት ስለ ትክክለኛው ኢየሱስ እና እውነተኛው ሐሰተኛውን ኢየሱስ አላውቅም። ኢየሱስ ኢየሱስ ነው ብዬ ነበር የማስበው። እና መዝሙሮቼ ይሄኛው መዝሙር በጣም የምወደው መዝሙር ነበርና ብዙ ጊዜ ግጥምና ዜማ ራሴ ነኝ መዝሙር የምጽፈው። እና መዝሙር ስጽፍ ደግሞ አልበሞቼን ሙሉ የሰራሁት ከራሴ ነው እና ስጽፍ ደግሞ ከራሴ ሕይወት ተነስቼ ነው ብዙ ጊዜ የምጽፈው። እና የአሁኑን መዝሙር የሚገርመው መልቀቅ ሁላ ፈልጌ ያልነበረ የሚለቀኩት፣ ግን በጣም የምወደውና ሙሉ ሕይወቴን ያለፍኩበትን መንገድ የሚገልጽ ነበር የጻፍኩት። እና ስለምወዳት መዝሙሬን በቃ ዝም ብዬ ሰራዋትና ወዲያውኑ ደግሞ የተሰራ ነበረ፣ አልበሜ ውስጥ የነበረ መዝሙር ነው። እና ግን በጣም የኔ የግሌ የህይወቴን በጣም በቃ የኔ ያለፍኩባትን የገለጽኩባት ስለነበረ እና ደግሞ ባለፈው በዛ ጊዜ በተፈጠሩት ጊዜያቶች ውስጥ በእኔ በግሌ ያለፉ ነገሮች ነበሩ እና ያን ስለሚገልጽልኝ ለኢየሱስ አይደለ እንዲህ ምናምን ብዬ መዝሙሩን 65,000 ብር እንደነገርኩ አርጊ ነው የ post ያለቀውና የተለቀቀው በራሴ YouTube channel ላይ ነበርና ልክ መዝሙሩ እንደ ሊለቀቅ አካባቢ ላይ ቪዲዮ ምናምን ቀረጻ እያደረግኩኝ ከመምህር ጋር መማር ጀመርን። እስቲ ተማሪ ነይ ላስተምርሽ አለኝና መማር ጀመርን ማለት ነው። ወዲያውኑ አንድ ሁለት page ምናምን ሁለት ሶስት ሀሳብ መጽሐፍ ቅዱስ ሀሳብ ሲያወራኝ እንዴ አልኩኝ። የመጀመሪያው ሀሳብ ያስተማረኝ የፕሮቴስታንት መጽሐፍ ቅዱስ ሙሉ ልክ እንዳልሆነ ግማሽ እንደሆነ ያን መጽሐፍ ቅዱስ ከመጽሐፍ ቅዱስ ሀሳብ አሳየኝ። መጀመሪያ ማለት ነው። እስቲ ያሳየኝ አልኩት። ስለው የማቴዎስ ወንጌል አግዙኝ ኢየሱስ ካላችሁ የማቴዎስ ወንጌል 2:10 ላይ ኢየሱስ ክርስቶስ ስለ ትንቢተ ኤርሚያስ ላይ የተናገረው ስለ 30 ብር የተገመተው መሬት ኤርሚያስ ላይ ስላለው ቃል የተጠቀሰውን ክርስቶስ ያነሳውን ሀሳብ በትንቢተ ኤርሚያስ ዘመንም እንዲህ ተብሎ የተጻፈው ብሎ ኢየሱስ ክርስቶስ የተናገረው ማቴዎስ 2:10 ላይ ያለ ቃል አለ እና ቃሉ ኢየሱስ ክርስቶስ ያነሳው ሀሳቡን በትንቢተ ኤርሚያስ ዘመን እንዲህ ተብሎ ተጽፎ ነበረ እያለ ምሳሌነቱን አንስቶ ኢየሱስ ክርስቶስ ማቴዎስ ላይ ነው የተናገረው። ቃሉ እኔ ያዝኩት የፕሮቴስታንት መጽሐፍ ስለነበረ መምህር አውጪው አለኝ። እሺ ብዬ የፕሮቴስታንትን መጽሐፍ አወጣሁኝ። ማቴዎስ 2:10 አውጪ አለኝ። እሺ ብዬ አወጣሁኝ። ሳወጣው ጥቅሱ አለ እኛ ላይ የጴንጤው ላይ በነበርኩበት ሰዓት በያዝኩት አውጪ ሲለኝ አለ። ስለዛ ኢየሱስ ክርስቶስ በትንቢተ ኤርሚያስ ዘመን እንዲህ ተብሎ ተጽፎ ነበረ ካለ ይህንን ቃል የት ሄደን ነው ማግኘት ያለብን አለኝ። ትንቢተ ኤርሚያስ ላይ ነው አልኩኝ። ኢየሱስ ክርስቶስ ከትንቢተ ኤርሚያስ ዘመን እንዲህ ተብሎ ብሎ ከኤርሚያስ ካነሳ ቀጥታ ቃሉን ለማግኘት የምንሄደው ኤርሚያስ ነው አልኩት። የለም አለኝ። ፈልጊው አለኝ። ኧረ እሺ እንዲህ አሁን ሙሉ ትንቢተ ኤርሚያስን ልበርብር የለም አለኝ። እሺ ታዲያ ቃሉ የት ነው የሚገኘው? ተረፈ ኤርሚያስ። ተረፈ ኤርሚያስ ፕሮቴስታንት ላይ ያለ የለም። ከዛን ቃሉን ኢየሱስ ክርስቶስ ማቴዎስ ላይ የጠቀሰውን ቀጥታ ወስዶ ተረፈ ኤርሚያስ ላይ የተጠቀሰውን አውጥቶ በጥቅስ አሳየኝ። Screenshot ስላደረግኩኝ አለ ይሄ ምናምን አልኩኝ። ስለዛ ፕሮቴስታንት 66 ብቻ ብላችሁናል የምታምኑት? አዎ። ይሄን ቃል ምን እናድርገው አለ። ማቴዎስን ቆርጣችሁ ማውጣት አለባችሁ። ኢየሱስ ክርስቶስ ማቴዎስ ላይ የተናገረውን ጥቅስ ያቺን ሀሳብ ማውጣት አላችሁ። አይ ኢየሱስ ያለው አይወጣም ካላችሁ ደግሞ ተረፈ ኤርሚያስ ላይ ያለውን ቃል ደግሞ ልትጨምሩ ነው። ስለዛ ስንት ሊሆን ነው? 67 ሊሆን ነው ማለት ነው። Oh my God አልኩኝ። እሺ እንቀጥል አልኩኝ። ተመቸኝ። እሺ እንቀጥል። ቀጠልን። ይሁዳ ላይ ሄድን።
ይሁዳ ላይም እንደዚህ ስንሄድ በጣም ብዙ ሀሳቦች ተነሱ እያልን ደግሞ በጣም ብዙ አንድ እሱ መጣ እንዴ ብዬ እኔ ደግሞ ቪዲዮን እየሰራ ወይኔ መዝሙር እኮ እየሰራው እሺ ሌላ ሀሳብ እንሂድ እንሂድ ስለ ድነት ማውራት ጀመረ። እያስተማረኝ መጣ። ወይኔ ጉዴ ወይኔ አልኩኝ። ድሮም ቤተክርስቲያን ቦደት ወይኔ ያክል አስተምሮት እውነት ነበር። ወይኔ ምነው ያኔ በተማርኩኝ ወይኔ ጉዴ ነው ያልኩት። በቃ ግን እኮ አሁን መዝሙር ልለቅ ነበረ። ተይው ችግር የለውም ልቀቂ፣ ተማሪ አንቺ ትምህርትሽን ቀጥይ። እሺ ከዛን ቪዲዮ ምንም ማድረግ አልችልም፣ ተቀርጿል፣ ከፍያለሁ፣ አለቀ። Upload አደረኩት፣ ጫንኩት፣ ጭኜው ትምህርቱን ቀጠልኩኝ። ከዛን ልክ 15 ቀን ሲሆነው መዝሙሩ ተጭኖ 15 ቀን ሲሆነው no እኔ በቃ ትምህርትክ ሙሉ በሙሉ ኦርቶዶክስን እንድቀበላት አድርጎኛል። ይሄ ትልቅ ስህተት ስለሆነ መዝሙሩ ሳይሰራጭ ቶሎ ማጥፋት አለብኝ አልኩኝ። መዝሙሩ ሳይሰራጭ ቶሎ ማጥፋት አለብኝ ብዬ ለምን coming soon ራሱ በጣም ብዙ ሰው post አድርጎት ነበር በየቲዩቡ በየምናምኑ ፌስቡክ page ኦች ላይ እንዳለ ትልቅ tube ኦች ላይ ተፖስቷል። ስለዚህ ያለኝ አማራጭ ወይኔ ትልቅ ስህተት ነው ጉዴ ያልኩኝ። እኔ እኮ መዝሙሩን በጣም ስለምወደው ነበር የ post ኩት እና ኢየሱስ ኢየሱስ ነው ብዬ ስላሰብኩኝ ቶሎ ብዬ ዩቱብ ላይ ገባሁኝና መዝሙሩ በ20 ቀኑ delete አድርጌ ያጠፋሁት ማለት ነው። በ20 ቀኑ delete ነው ያደረኩት። ፌስቡክ ላይም እንደ coming soon ተለቆ ወደ 200 ምናምን ሺህ ምናምን ታይቶ view ነበር። መቼ እንትኗ ማስታወቂያዋ ብቻ ትንሽ ሙሉ ቶሎ ገብቼ ጥፍትፍትፍት አደረኩኝ። ከዛን ትምህርቱን መማር መማር ስጀምር ሙሉ የፕሮቴስታንት የሚመስል ነገር ሙሉ ለቃቅሜ ማጥፋት ጀመርኩ። እዛው ሆኜ መማር ጀመርኩ። ድንገት ነው ከዛን እናንተ ጋር live ላይ እንደ ወሬ ገብቼ አይ እኔ እየተማርኩኝ ነው፣ እንደውም እንዲህ ነው ያወር ያልኳችሁ ለና እየተማርኩ ነው ግን ማሳወቅ አልፈልግም ተው ተው ምናምን አልኳችሁ እና እንደዛ ሆነ ማለት ነው ተሙዬ እንጂ 65,000 ብር ነው መዝሙሯ ላይ ያወጣው።
በጣም ነው የምወድሽ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ።
እውነት ሲገባ አድርጌ
ሰው የመሆናችን ትልቁ ሚስጥር ሰዎች ሆነን እንሳሳታለን። አሁን comment መክፈት ትችያለሽ ውብዬ፣ ራስሽ ክፈች comment ኡ፣ ወይም moderator ኦች ካላችሁ moderator ኦች comment ኡ ክፈቱት። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ሰው የመሆናችን ትልቁ ሚስጥር ሰው ይሳሳታል። ሊሳሳት የማይችል በሁሉ ተፈትኖ ሁሉን ያሸነፈ ከኃጢአት በቀር በሁሉ አሸናፊ የሆነው እግዚአብሔር ልጅ የሆነው ኢየሱስ ክርስቶስ እና የእግዚአብሔር ልጅ የሆነውን ኢየሱስ ክርስቶስን አምላክሽ ነው። አሁን ትክክለኛውን ኢየሱስን ነው የምታመልኪው የምትከተይው። Comment ኡን ብከፍችልኝ ደስ ይለኝ ነበር። Moderator ኦች ካላችሁ በጌታ ክፈቱልኝ comment ኡ። አዎ፣ በጣም ነው እንድከፍቱልኝ እፈልጋለሁ። ወይም ውብዬ
እና ከመዝሙር ጋር በተያያዘ አንድ ሀሳብ እንደ ምክርም እና እንደ እንትን ማስተላለፍ ፈልጋለሁ። የፕሮቴስታንት መዝሙር ለሚሰሙ ወንድሞች እና እህቶች ትንሽ እኔም ከገባኝ ከተረዳሁት ነገር እና እንትን ማለት ፈልጋለሁ። አሁን ብዙ ሰው የፕሮቴስታንትን መዝሙር ይሰማዋል፣ ይወደዋል ምናምን እና እሺ እሺ እሷን በደንብ ማውራት ፈልጋለሁ።
ሰጥሻለሁ፣ እድል ሰጥሻለሁ፣ አዎ፣ እድል ሰጥሻለሁ። ማናችሁም ሁላችሁንም ወዳችኋለሁ። እናንተ ውድ ክርስቲያኖች almost ወደ 500 ሰው የሚጠጋ ወይም 490 ሰው የሚሞላ ሰው አለ። ውብዬ አሁን ገብቷት ሰው ሆኖ እኔ ነገ ተመስገን እሳሳታለሁ፣ ውብዬ ነገ ትሳሳታለች። በብዙ እንሳሳታለን። በብዙ ግን ሳታችሁ ብሎ ግን የማይጥለን የማይከዳን ይሄ ልጅ block ላድርገው በጌታ በኢየሱስ ክርስቶስም ቦልኩልኝ። ኤቢ የሚባል ሁለተኛ እንዳላይ እዚህ ቤት ምን አይነቱ ነው በጌታ ይቅርታ፣ ሁላችሁን moderator ኦች ከዚህ በኋላ block አድርጉ ስላችሁ block አድርጉልኝ። ኤቢ የሚባል ሰው የትም ቤት ማየት አልፈልግም። በቃ በጣም ነው እኔም ውብዬም ብንስት ብንሳሳት ተሳስታችኋል እናንተ በቃ አትጠቅሙም የሚለን ጆ የሚሉትን ልጅንም block አድርጉልኝ እና አትጠቅሙም የሚል የለም። እንደገና የሚሸከመን እንደገና የሚቀበለን የድንግል ማርያም ልጅ የሆነው ኢየሱስ ክርስቶስ ሁሌም ይቀበለናል። እጁ ሰፊ ነው፣ ትከሻው ሰፊ ነው እና ውብዬንም የእንደገና ጊዜ ሰጥቶ ተቀብሏታል። እኔንም ደግሞ ልጄ ብሎ የእንደገና ጊዜ ሰጥቶ ተቀብሎናል። ውብዬ መዝሙር ሰርታ እንዳያችኋት ከዩቱቧ ላይ አጥፍታለች። በይኸው በእግዚአብሔር ፊት ከኢትዮጵያ ውጭ ወጥታ ልታገለግል የነበረውን አገልግሎት አቋርጣ፣ እሺ፣ እኔ አንድ ጊዜ comment ኡን የከፈትኩት ለኦርቶዶክሳውያን ነበር እና አቋርጣ መታለች። ዩቱቧን bio ዋ ላይ አለ። ውብዬን በምንም አይደለም support የምታደርጓት። ዩቱቧን ገብታችሁ ቪዲዮ ፖስተሻል። ቪዲዮ
አዎ፣ አንድ ቪዲዮ አለው ነበረ፣ ለምስክርነት ይቀመጥ ብዬ ያስቀመጥኩት ቪዲዮ አለ።
ያስቀመጠችውን ቪዲዮ እየገባችሁ እዩላት። View ይኑረው። እየገባችሁ subscribe አድርጓት። ውብ አለም ከድርን ለማግኘት እዚሁ ጋር ማግኘት ትችላላችሁ። ምኗ ላይ? እዚሁ ጋር bio ዋ ላይ ውብ አለም ከድር እያላችሁ ዩቱቧን አበረታቷት። በርቺልኝ እህቴ በሏት። በቃ ከእናንተ ከኦርቶዶክሳውያን የሚጠበቀው ይሄ ብቻ ነው። እናደርጋለን የምትሉ ሰዎች አሁን አሁን ከ400 ወይም ከ500 ሰው ውስጥ ስንት ሰው አደርጋለሁ ብሎ ማድረግ አለበት። ይሄ ግዴታችሁ ነው። የሚገርማችሁ ነገር፣ የምር የምነግራችሁ ነገር፣ ፕሮቴስታንቶች የተመስገንን አካውንትን አጥፉ ብሎ ኤርሚያስ አበበ በቴሌግራም አንድ ጊዜ እንደዚህ voice አስቀምጦ ሙሉ ቪዲዮ ነው የሚወርደው። ዛሬውኑን ቶሎ ብላችሁ ካላቸው ዛሬውኑን ነው ሪፖርት የሚያደርጉት። እኛ ኦርቶዶክሳውያን ደግሞ በቴሌግራም ተደራጅተን የከሌን ሪፖርት አድርጉ የነከሌን ሪፖርት አድርጉ የምንል ሰዎች አይደለንም። በያው በእግዚአብሔር ፊት የትኛውም ኦርቶዶክሳዊ ልጅ ከአክዬ ጀምሮ እስከምወርደው እስከ ተመስገን ድረስ ብትመጡ በቴሌግራም ተደራጅተን የከሌን ሪፖርት አድርጉ አንልም። የከሌን በርቱና ደግሞ እንትን አድርጉ የምንል ሰዎች አለን። ትምህርት ነው የምንሰጠው። ካያችሁ አኬን ቀጥታ ቴሌግራሙ ላይ ብትሄዱ ኦርቶዶክሳዊ የሆነ ትምህርት ነው የሚሰጠው። ኦርቶዶክሳዊ የሆነ ትምህርት ነው የሚሰጠው። ካያችሁት ሐሰተኛ ነቢያቶች ናቸው የበዙት። ምን ቢባል የቤት ቁልፍ እሰጥሃለሁ የሚሉ ብዙ ሰው በቤት ስቃይ እንደተሰቃየ የቤት ቁልፍ እሰጥሃለሁ ና፣ ለ50 ሰው ጸልያለሁ ና፣ ቤት በቤት ትሆናላችሁ የሚል ከየት እንደምታመጣው ቤቱን እንኳን እኛ እናውቅ፣ ግን አትሰጥም። ያለውን ዘርፈ ነው የምትሄደው። ቤት ቁልፍ እሰጥሃለሁ ትላለህ፣ ቤት ቁልፍ ግን አትሰጠውም። ምንድን ነው ይዘህ የምትመጣው? የያዝከውን አምጣ ብለህ ተቀብለኸው ታባረዋለህ። ያ ሰው ቤት ክራዩን እንኳን ከፍሎ እንዳይኖር እያደረግከው ነው ያለው። ነብይ ለአገር ለውጥ እንጂ ነውጥ ሊሆን አልተጠራም። ነብዮች ያኔ በብሉይ ኪዳን ዘመን ለአጋንንት ነውጥ ነበሩ፣ ለአገራቸው ለውጥ ነበሩ። ስለዚህ ነውጥንና ለውጥን ለዩ። እናንተ ግን ለህዝቡ ነውጥ ነው የሆናችሁበት። አዎ፣ እዩ ጩፋ መድኃኒትህን አቁም ብሎት ያንን ኤርትራዊ ሰው እንዴት በህይወቱ ላይ እንደተጫወተና እንዴት በሞት እንደተለየ ታውቃላችሁ። እግዚአብሔር አምላክ በክብር ይድርሃል ብሎት ሳይድረው ቀርቶ እግዚአብሔር አምላክ በክብር ይድርሃል የሚለውን ድምፅ አይሰማም ማለት አይደለም፣ ሰምቶታል እዩ ጩፋ። ነገር ግን የነገረው ግን ገዳይ የሆነው መንፈስ ሰይጣን ነው ማለት። እግዚአብሔር ካለ አለ። እግዚአብሔር ከተናገረ ተናገረ ነው። እግዚአብሔር ተናግሮ የማይፈጸም ነገር የለም። እግዚአብሔር ብሎ የማይሆን ነገር የለም። ስለዚህ አብዛኛውን ነቢያቶች ለኢትዮጵያ ምድር፣ በፕሮቴስታንት ቤት ውስጥ ያላችሁ ነቢያቶች ለኢትዮጵያ ምድር ለውጦች አይደላችሁም፣ ነውጦች ናችሁ። ለአጋንንትም እንደዚሁ ደግሞ ለውጥ ሆናችሁለታል። እያገለገላችሁት ነው ያላችሁት። ተገላቢጦሽ አድርጋችሁታል። እናንተ ለአገራችሁ ለውጥ ለመሆን ስትጠሩ ለምን ለውጥ ሆናችሁ? ለዲያብሎስ ለውጥ፣ ለአገር ነውጥ ሆናችኋል። ስለዚህ ህዝቡን አትዝረፉት፣ ህዝቡን አታጭበርብሩት። ማስተዋልን ይስጣችሁ። መጽሐፍ ቅዱስን ወርዳችሁ አንብቡ፣ ተረዱት። ከቪኤት ውረዱና መደብ ላይ ቁጭ በሉና መጽሐፉን አንብቡት። የተቀመጣችሁበት አጀብ፣ የተቀመጣችሁበት ዋይዋይታ እናንተ እንዳታነቡ አድርጓችኋል። እናንተ እንዳታውቁት አድርጓችኋል። በመጨረሻው ዘመን የሚዘንብ የነቢያት ቅባት አለ እያላችሁ መጎናጸፊያ የመሸጥ ዓመት፣ ዛሬ መጎናጸፊያ የምንሰጥበት ዓመት እያላችሁ የትኛው መጎናጸፊያ እንደምትሰጡ አናውቅም። ስለዚህ ተመለሱ፣ ተመለሱ። እግዚአብሔር አምላክ ብርሃን ይሁናችሁ፣ መመለስ ይሁንላችሁ። እውነት መመለስ ይሁንላችሁ። በኢትዮጵያ በፕሮቴስታንት ቤት ውስጥ ያላችሁ ነቢያቶች ማዳመጥ መመለስ ይሁንላችሁ። ቀጥሎ ፕሮቴስታንቲዝም ኢየሱስን ፈጽሞም አታውቁትም የምለው ለዚህ ነው። አየህ፣ አንድ አባት ተነስቶ ነብይ ከሌ ነብይ ከሌ ነብይ ከሌ ነብይ ከሌ ልክ አይደለህም።
ሐዋርያው እከሌ፣ ሐዋርያው እከሌ፣ ሐዋርያው እከሌ፣ ሐዋርያው እከሌ ልክ አይደለህም። በዚህ በአዲሱ ኪዳን ነብይ የሚባል የለም፣ ሐዋርያ የሚባል የለም። በቃ የለም። በዚህ ዘመን የለም፣ ነብይም ሐዋርያ የሚባል የለም። ትክክለኛውን አስተምህሮ የሚያስተምር በቤተ ክርስቲያን መዋቅር ውስጥ ያለ ሐዋርያት የሰጠቻት ቤተ ክርስቲያን ውስጥ ስትቀመጥ ነው መሰማት የምትችለው። ደግሞም ሊያድን የሚችል እንኳን ሃይማኖት ሐዋርያት በተከለችው ክርስቶስ ኢየሱስ በተከላት ቤተክርስቲያን ውስጥ ስትኖሩ ነው። እናንተ የምትኖሩት ክርስቶስ ኢየሱስ በተከላት አይደለም። ክርስቶስ ኢየሱስ በተከላት አይደለም። ሉተር በመሰረታት ነው ያላችሁት። አየህ፣ መስራችና ተካይ እንኳን ይለያያል። ክርስቶስ ኢየሱስ ከተከላት ማንም ሊያነቃንቃት ሊያንገዳግዳት አይችልም። ከመሰረትከው ግን ትሰበራለህ። ለምን ቢባል እኔ የሆነ እንጨት ቤት መስርቼ ነበር። ገባ? ያንን እንጨት ቤት ጥዬው ስወጣ ፈርሷል። በቃ አለቀ። አሁን ያለሁበት ሀገር ላይ ያ እንጨት ቤት የለም። ስለዛ እንጨት ቤት አላስብም። ገብቷል። ተመስገን መሰረተው፣ የመሰረተው እንጨት ቤት ነበረ። ተመስገን ጥሎ ሲወጣ ፈርሷል። በቃ አለቀ። አሁን ክርስቶስ ኢየሱስ የተከለውን ግን እኔ ተመስገን ላፈርሰው አልችልም። የሆነ ግለሰብ መጥቶ ሊያፈርሰው አይችልም። ስለዚህ ክርስቶስ ኢየሱስ በተከላት ቤተክርስቲያን ውስጥ ለመመላለስ ወደ ቃሉ ተመለሱ። ወንጌል ለፕሮቴስታንት ያስፈልጋል። ይሄን እላለሁ። አመሰግናለሁ ብዬ ከልብ ነው የማመሰግነው። አሁን ትወጪልኝ እልሻለሁ። ከዛ በኋላ
እወጣልሃለሁ።
እስኪ
ሱቁ ተዘጋብኝ።
በነገራችን ላይ እስኪ tap tap ኡም አሪፍ ነበር፣ copy link ኡም አሪፍ ነበረ።
አዎ፣ በቃ እኔ ልውጣ።
ስታወራ ይመስላል። እሺ።
እንጀራ አልገዛው ውሃ አልገዛው ትላለህ። ከዛን ሱቅ እንዳይዘጋ ግን ወንድማችን ዘማሪ የቀሲስ ዘማሪ ቴዎድሮስ ዮሴፍ ድምፅ ያለው ዘማሪ ያለና ከቅድም ጀምሮ አስገቡኝ ሲል ነበር። አንድ መዝሙር የምስጋና መዝሙር ይዘምር።
አለ እኮ ስልካችን ላይ አለ።
አንድ
እንከፍታለን። እንዲሁ በአራት ነጥብ የሚለዋል
ቆይ ካሜራ ይላጥፋ፣
እንከፍታለን። የቴዲ እ?
ካሜራ ይላጥፋ።
እንከፍታለን ወይስ ዘማሪው ማን ነው? የማላውቀው ልጅ ከሆነ
ይኸው አይ ራሱ ነው። አንድ ሁለት ሶስት እንዴ ራሱ ነው።
አይ ከዚህ በፊት ውብዬ ከዚህ በፊት ቴዎድሮስ ነኝ ብሎ ያጭበረበረ ልጅ እንዳይሆን ሲጠየቅ እኔ አይደለሁም ብሏል። እና በራሱ ማንነት የሚመጡ ሰዎች ካልሆኑ በቀር ገብተው
እስኪ ጠይቀው እስቲ፣ እሱ ነው ወንድማችን።
ጠብቆ ሐሙስ ዕለት አሪፍ ነገር እግዚአብሔር ይሰጠናል ብለን አስባለሁ። እሺ መልካም። እኔን የምጠይቁ ልጆች አንድ ጊዜ እኔን የምጠይቁ ልጆች ተሜ እስኪ ኢየሱስ ጌታ ነው በል የሚል ሰው comment አንብቤ ያለው እስቲ አስገብቼሻለሁ ወይ አስገብቼሃለሁ። ኢየሱስ ጌታ ነው በል ያልከኝን ሰው አስገብቼሃለሁ። ኢየሱስ ጌታ ነው በል ላልከኝ ነገር እናት ቤተክርስቲያን በጥሩ ነገር ያንን ውይይት ቁጭ አርጋ ሙሉ live ን ስታሰማ ነበርና እናት ቤተክርስቲያን ጋር ሄደ ተመስገን ኢየሱስ ጌታ ነው ብሏል አላለም የሚለውን ዩቱቧን እንዲሁም በዚህ ላይ subscribe አድርገህላት እናት ቤተክርስቲያን የሚል አለ፣ ገብተህ አዳምጥ ወይም አዳምጪ አዳምጪ። እኔ ስለ ኢየሱስ ክርስቶስ ጌትነት አውርቻለሁ እና ሰላም።
በቃ ተሙዬ እኔ ልውጣልህ። በቃ ተሙዬ በጣም አመሰግናለሁ።
እሺ፣ እሺ፣ አመሰግናለሁ።
እግዚአብሔር ያክብርልኝ ተሙዬ፣ አምላክ እግዚአብሔር ያክብርልኝ። በጣም አመሰግናለሁ ስለ መልካም ወንድምነት፣ ሁሌም ከጎኔ ስላለክ፣ ስለምታበረታታኝ፣ ስለምትመክረኝ በጣም ብርታቴ ነህ፣ ጥንካሬ ነህ እና እግዚአብሔር አንተን መልካም ወንድም አድርጎ ስለሰጠኝ በጣም አመሰግናለሁ። ክርስቲያን ወንድመቶቼ ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም እደሩ።
Thank you እህቴ፣ ተባረኪልኝ ውብዬ፣ በጣም የምወድሽ። እራት እንዳይመሽብሽ ሩጪ ወደ ሱቅሽ ሂጂ።